በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ ወላዲተ አምላክን ለድነት የሰጠ አምላከ እስራኤል አምላከ አበው አምላከ ቅዱሳን ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ቆያችሁ? ቸሩ መድኃኔ ዓለም አምላካችን ለአምላክነቱ እንደሚገባ እመቤታችን ድንግል ማርያም ዕፀ መስቀሉ ቤተክርስቲያኑ ቅዱሳኑ ያከበራቸው ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ከቅዱሳኑ ይልቁኑ ከማኅበረ በኩር ከጻድቁ አባታችን ከአብየ ጊዜ ጸጋ በረከት ያሳትፈን። ትምህርታችን እንቀጥላለን። ዛሬ ባጭር ብዙ ሰዓት ሳንወስድ ቅዱስ ዑራኤልና እመቤታችን እንወስዳለን። እንደ ፈቃዱ በእሱ ጉዳይ እንነጋገራለን። ያው የሚቀድመው እንግዲህ ምናልባት ብዙዎቻችሁ አታውቋትም፣ የምታውቋትም ብዙዎች ትኖራላችሁ። እንግዲህ የሰው ልጅ መጠሪያ መንገዱ ብዙ ነውና የሰው ልጅ ለሞት ብዙ ቀጠሮ የለውም። ሰው እኖራለሁ ነው እንጂ ሞታለሁ አይደለምና እንግዲህ ያው መታመሟን በሰማን በሁለት በሶስት ቀን ነው እንግዲህ እግዚአብሔር የጠራት። ምናልባት ወለተ ጊዮርጊስ ትባላለች። እንግዲህ በጸሎታችሁ ሁላችሁም አስቧት። በፊት እንድትድን ነበረ። ከሁለት ቀን በፊት እኔ አላወቅኳትም ነበረ በስም። እኔ ማናችሁንም አሁን አላውቃችሁም። መልክ ግን መጥቶ የሚማር ሰው አንድ ቀንም ከተማረ አየዋለሁ። አንዴ ካየሁት አይጠፋብኝም መልኩ፣ ስም ግን መያዝ አልችልምና ወለተ ጊዮርጊስ ወይም በዓለም ስሟ ኢየሩሳሌም ብለው ሲነግሩኝ እኔ ላውቃት አልቻልኩም። ፎቶዋን ሳይ ግን ለካ ጥሩ አገልጋይ ይኖራለች። እና እንግዲህ እግዚአብሔር አምላክ ነፍሷን በዕረፍተ ገነት ያሳርፍ። እኛ ማድረግ የምንችለው ነገር እንግዲህ በሕይወተ ሥጋ እያሉ ሲታመሙ መጸለይ ነው። አቅማችን የቻለውን ያክል ዕቀብ ሕይወታ ወስርይ ኃጢአታ እያሉ መጸለይ ነው። ግን ፈቃደ እግዚአብሔር ሆነና እሱ መጥራቱን መረጠ። እንግዲህ በአብዛኛው የሰው ልጅ ሲሞት ተድላ ነው። እግዚአብሔር እዚህ አንድ ቀን መታ ያደረገቻትን አስተዋጽኦ ማለት እግዚአብሔር ቅዱስ ጳውሎስ እንደነገረን በዕብራውያን ምዕራፍ 6 ላይ እንግዲህ ለቅዱሳን ያሳያችሁትን ፍቅር አገልግሎታቸውን ይረሳ ዘንድ እግዚአብሔር አመፀኛ አይደለም ይላል ቅዱስ ጳውሎስ። እና እግዚአብሔር ለመማር ነው ምክንያት የሚሻ ነው። ወይ አንድ ቀን በሰማቻት እንግዲህ ሌላ ነገሯን መልካም ነገሮቿን በሙሉ እግዚአብሔር የሚያውቀውን ብዬ ነው እኔ እኛ ከምናየው ብዬ ነው። ወለዘ ሰምዐ ቃሎ በእዝነ መንፈስ ባለው አንድ ቀን አዳምጠ ከልብ በነገራችሁ ላይ ሁል ቀን የሚሰሙት አይደለም የሚጠቅም። ምክንያቱም አብዛኛውን ጊዜ ከልባችሁ አትሰሙም አውቃለሁ። በቃልም ቢተረክ በስንክሳርም ቢነበብ አብዛኛውን ጊዜ በልማድ ነው እንጂ ከልብ ያልሰሙት ነገር ደግሞ ግን እግዚአብሔር መሐሪ ነውና 30 ቀን ከሰማነው መካከል የአንዷ ቀን ልባችን ተሰብሮ እንሰማ ይሆናል። ያቺ በሕይወት መዝገብ ትጻፋለች። ከዛ ውጪ ስራው አለ የምታውቁት ነው። እዚህ ያለ እያንዳንዱ አገልግሎት የትም ቦታ ቢሆን ከልብ ከሆነ አገልግሎቱ አሁን መልኳን ካየው በኋላ ገርሞኛል። በአገልግሎት አውቃታለሁ በደንብ እስከቀረችበት ቀን ድረስና በእውነቱ እግዚአብሔር ለምሕረቱ ምክንያትን የሚሻ ለዚያ ነው ሰለስቱ ምዕት አባቶቻችን ወትፈቅድ ምክንያተ ለድኂን፣ አንተ ሰውን ለማዳን ምክንያት ትሻለህ፣ ጥቂት ምክንያት እና ለምሕረቱ ወሰን የሌለው መድኃኔዓለም አምላካችን እንግዲህ አባቶቻችን እንደሚሉት ሃሌሉያ አሬነ እግዚኦ ሳሂለከ፣ አቤቱ ይቅርታን ምሕረትን ግለጽልን። ወሀበነ አምላክነ አድኅኖተከ፣ አምላክ ሆይ ማዳንህን ስጠን። እግዚኦ አዕርፍ ነፍሰ አመትከ ወለተ ጊዮርጊስ፣ አቤቱ የባሪያህን የአገልጋይህን የወለተ ጊዮርጊስን ነፍስ አሳርፍልን። ሃሌሉያ በብዝኃ ሂሩትኪ ማርያም አዕርፊ ነፍሰ አመትኪ ወለተ ጊዮርጊስ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር እግዚአብሔርን የወለድሽ ወላዲተ እግዚአብሔር ታኦዶኮስ እመቤታችን በደግነትሽ በቸርነትሽ ብዛት አገልጋይሽን ባሪያሽን ወለተ ጊዮርጊስን በዕረፍት ገነት አሳርፊልን። እኛም እንግዶች መንገደኞች ነንና የእኛንም ጎዳና በቸርነትሽ አሳምሪልን። ሞት ቀጠሮ የለውም። ተረኛው ማን እንደሆነ አይታወቅም።
ከዚህ ያለን ሁላችንም ተረኛ የመሆን እድላችን 100% ነው የሁላችንም። ስለዚህ ንስሐ ያልገባን ንስሐ እንግባ፣ ስጋ ወደሙ ያልተቀበልን ራሳችን ለዚያ እናዘጋጅ። ሆኖም ሆኖም እንደ ሰው የምናዝነው ልጅ አላት እሱ ነው ትንሽ የሚከብደው እንጂ እኔ በበኩሌ እግዚአብሔር ሲጠራ ገጸ ምሕረቱን ይገልጻልና ብዙ ጊዜ በአንድ ጎኑ ተድላ ነው። ግን በእሷ ስር ያለች በስሯ ያለ ሕፃን ሲኖር እሱ ትንሽ ይከብዳል። እግዚአብሔር አምላክ እንግዲህ ተንከባከቦች መቼስ ዋናው አባት እግዚአብሔር ዋናው እናት ድንግል ማርያም ቤተክርስቲያን ናትና በቸርነቱ ያዘኑትን ያጽናናቸው። እሷን ብቻ ሳይሆን ዛሬ ብዙ ሺህ ሰው በዓለም ሞቷል። በየቀኑ እንደምታውቁት ይሞታልና ሁሉንም እግዚአብሔር በገጸ ምሕረቱ ይመልከትልን። እንግዲህ የጻድቁ አባታችን ሌላም የሰማሁት አንድ ወሬ አለ። ብቻ አንድ ትንሽ የኛ አገልጋይ የሆነ ሰው ቤተሰቡ ላይ አደጋ ደርሷል ተብሏል። ምናልባት እንግዲህ ቄስ ያውቃሉና ያው ክርስትና ስሟን የሚያውቁ ከሆነ ደውላችኋል፣ ደህና ናት ብለዋል። ወለተ ሰንበት ነው። ደህና ናት ብለዋል። ይደውላል ቅርብ ሰዓት ደህና ናት አሉ። ተመስገን። ያው የሊቀ ዲያቆኑ ባለቤቱ ናት መኪና አደጋ ደርሶባታል ተብሎ ሰምተናልና እግዚአብሔር አምላክ እንግዲህ በባህላችን የውሻ ቁስል ያደርግላት ይባላል እና እንግዲህ የቸርነቱን ስራ ለሁሉም ይስራ። ዛሬ የጻድቁ አባታችን የአብየ እግዚእ ዓመታዊ በዓላቸው ነው። ትናንት እንደነገርኳቸው ከመዝሙር 65 ላይ ዘይሬስያ ሰው በነገራችን ትናንት እዚህ ተቀምጠው ነበር እሳቸው ሊቀ ዲያቆኑና የዛሬዋን ትምህርት ለመስማት ፍላጎት እንዳደረባቸው አውቅ ነበረ። ቀጠሯቸው የዛሬዋን ቀለም መስማት ነው። ግን ሰው እንዳሰበ አይኖርም። ብዙ ጊዜ አንዳንዴ ሰዎች በጣም ብዙ ነገር ስናቅድ ያዕቆብ ይወቅሰናል። ነገ እንዲህ እናደርጋለን፣ እዚህ እንውላለን፣ እንደዚህ እናደርጋለን ትላላችሁ፣ ነገ የሚደረገውን የምታውቁ ይመስል። ስለዚህ ምን አለ? ዘምትቤሉ እመሰምረ እግዚአብሔር፣ እግዚአብሔር ቢፈቅድ ወሃየውነ በሕይወትም ብንኖር ንገብር ዘንተ አውዝክተ፣ ይህንን ወይም ያንን እናደርጋለን በሉ። ግን እግዚአብሔር ቢፈቅድ በሕይወትም ብንኖር፣ ምክንያቱም ማደራችንን የሚያውቅ እግዚአብሔር ብቻ ነው። ስለዚህ እሱን ማስተዋል በጣም የተገባ ነገር ነው። ዘይሬስያ ለባሕር የብሰም፣ ባሕርን የብስ የሚያደርጋት አለ። በጥሬ ዘር ባሕረ ኤርትራን ማለቱ ነው። ባሕረ ኤርትራን ሙሴ በትር ይዞ ቆሞ በኋላ እስራኤላውያን የፈርዖን ወገኖች ግብፃውያን ሲከተሏቸው ሲያዩ ሙሴን ሲወቅሱት ጌታ ሆይ ምን ላድርግ ብሎ ቢለው ዝብጣ ለባሕር በበትረ እዴከ፣ በእጅህ ባለው በያዝከው በትር ባሕረ ኤርትራን ምታት አለው። መታት፣ ግራ ቀኝ ከ3 ከ4 ተከፈለች። በዚያ መካከል አለፉ። ስለዚህ ዘይሬስያ ለባሕር የብሰ፣ ባሕረ ኤርትራን የብስ አደረጋት። ወበተከዚ አለፉ በእግር፣ ፈሳሽ ውሃ ቀርቶ በየብስ ተሻገሩ። ወበየ ንትፌሳህ ህቡረ፣ በዚያ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ብለን ወይም አንድም ያቺ ሰዓታት ላይ መጨረሻ የምትሏት ቃል ላይ ጸሎተ ሙሴ ላይ ያለች ማይሰ ሎሙ አረፍት በይምን ወአረፍት በጽግም እንዲህ ብለን እናመሰግናለን በደስታ አለ። አንድም ዘይሬስያ ለባሕር የብሰ፣ ባሕረ ዮርዳኖስን የብስ የሚያደርጋት ሙሴ እንዲህ ካደረገ በኋላ ኢያሱ ባሕረ ዮርዳኖስ ወደ ኢያሪኮ ሊሻገር ሲደርስ ምን ላድርግ አለው። ታቦት የተሸከሙ ካህናትን ወደ ወንዙ ውረዱ ወደ ዮርዳኖስ አላቸው። ቢወርዱ ገና እግራቸው ውሃውን ሲነካው ዮርዳኖስ ግራና ቀኝ ተከፈለ ባህሩ። ስለዚህ ዘይሬስያ ለባሕር የብሰ፣ ባሕረ ዮርዳኖስን የብስ አደረጋት። ወበተከዚ ያልፉ በእግር፣ እስራኤል ዮርዳኖስ ተከፍሎላቸው አልፈው ሄዱ። ወበየ ንትፌሳህ ኅቡረ፣ በዚያ ስፍራ ስብሐተ እግዚአብሔር አድርሰን ደስ አለን። አንድም እስራኤላውያን በፋርስ ባቢሎን 70 ዘመን መከራ ከተቀበሉ በኋላ በኩር የተባለ ቂሮስ የፋርስ ንጉሥ ፈቅዶላቸው በፈቃድ እግዚአብሔር ወደ እስራኤል ሲመለሱ ጠላት አጥፍተው 7 ወንዝ ተከፍሎላቸው ነው የመጡት። ስለዚህ ዘይሬስያ ለባሕር የብሰ አለ። አንድም ጌታ በተጠመቀ ጊዜ ሲገባባት ባሕረ ዮርዳኖስ ፈላች፣ ግራ ቀኝ ተከፈለች፣ ቆመች። እሳተ መለኮትነቱን ብትፈራ ዘይሬስያ ለባሕር የብሰ አለ። አንድም ጌታ ከተሰቀለ በኋላ በሰርክ ወደ ሲኦል ወርዶ ዘይሬስያ ለባሕር የብሰ፣ ባሕር የተባለች ባሕረ እሳት የመላባትን ሲኦልን የብስ አደረጋት፣ አደረቃት ማለት እሳቱ አይደለም የደረቀ፣ ነፍሳትን በሙሉ ሟጦ አውጥቶ ባዶ አደረጋት። ወበየነት ፌስሐ ቡረ ገነት ገብተው ቅዱሳን አበው ደስታ አድርገዋል። እንዲህ ብሎ መጥቶ መጥቶ አብየ እግዚእ ላይ ይደርሳል። አብየ እግዚእ ሙሴ ከፋሌ ባሕር። አንዳንድ ጊዜ ለአባቶቻችን የሚደርሱላቸው ድርሰቶች አሉ፣ አልፎ አልፎ የሚገኙ። ለአንዳንዱ አሁን የአቡነ አብየ እግዚእ ሁለት መልክ አላቸው። መልክዐ አብየ እግዚእ እና መልክዐ አብየ እግዚእ ካልዕ የሚባል ሁለት አይነት ናቸው። ለሁሉም አንዱ ደራሲ እስየብሕ ተአምሪከ አምና አንብቤላችሁ ነበረ። በላዕለ ተከዚ ዘኮነ፣ በተከዜ ወንዝ ላይ የተደረገ ተአምርህን አደንቃለሁ፣ አከብራለሁ፣ አገናለሁ፣ አመሰግናለሁ። እስመ ከፈልኮ ለማይ እንዘ ታሬኢ ስልጣነ፣ ከእግዚአብሔር ዘንድ የተሰጠህን ስልጣን ገልጠህ የተከዜን ወንዝ ግራ ቀኝ ከፍለዋልና። አብየ እግዚእ ሙሴ በረድኤትከ ሱቀነ፣ ሙሴ የተባልክ አብየ እግዚእ፣ አንድም ሙሴን የመሰልክ አብየ እግዚእ በረዳትነትህ ከመፍገምገም አድነን። ለዛቲ መካን ደብረ መድኃኒት ቤትነ፣ ይህቺ ቤታችን ቦታችን ደብረ መድኃኒትን ዕቀባ በኪዳንከ ወሐውጻ ፍጡነ፣ በቃል ኪዳንህ ጠብቃት ፈጥነህ ጎብኛት። አብየ እግዚእ ጻድቅ መምህር ዘበአማን ዘአግሐስኮ ለተከዜ በቅሩባሌ መካን እያለም ያመሰግነዋል። ሌሎች አናቅጽም አሉ። ለሁሉም ይሄስ እንደምን ነው ቢሉ ጻድቁ አብየ እግዚእ ከተንቤን ተነስተው በተከዜ በረሃ አልፈው ወደ ጎንደር ለአገልግሎት ሲመጡ ወርሁ ነሐሴ ዕለቱ በ10ኛው ቀን ነው። ገድለ አብየ እግዚእ አይታችሁ ከሆነ በ19 ይላል። የህትመት ስህተት ነው። አንዳንድ ጊዜ ደግሞ ማጠጋጋት አለ፣ በዓሉን እንዳይለቅ። ለምሳሌ አቡነ ተክለ ሃይማኖት እግራቸው የተሰበረ ጥር 4 ቀን ነው። የሚከበር ግን መቼ ነው? ጥር 24 ነው። እንዳይረሳ በሚል ማጠጋጋት ነው እንጂ 19 ሳይሆን ባሕረ ተከዜን የከፈሉበት ቀን በ10 ነው። ታዲያ ደቀ መዛሙርትን አስከትለው ሲመጡ ባሕረ ተከዜ ሞልቶ ነበር። አይታችሁት ከሆነ አንገርጋሪው ላይ ምንድን ነው ሲሉ የነበረው ሊቃውንቱ? ያደመጠ ሰው ካለ ወከመ ድምፀ አንበሳ ድምፃ ለባሕር፣ ተከዜ ከመሙላቱ የተነሳ እንደ አንበሳ ሲያገሳ ሰምታችሁ ከሆነ አካባቢውን ነው የሚያናውጠው። ለወትሮ ተከዜ ሞልቶም እንኳ ዝም ብሎ ወለል እያለ ነው የሚሄድ። ያን ቀን ግን ከመጠኑ በላይ አልፎ ይደነፋ ነበረም። በዚያ 941 ሙስሊሞች ነበሩ። አልፎ ሲሄድ እነሱ ለረጅም ጊዜ ሲጠብቁ ኖረዋልና ወዴት እየሄድክ ነው ይሉታል። አይ እኔ ተሻግሬ ለአገልግሎት እየሄድኩ ነው። አሃ፣ ተከዜን ሞልቶ አታየውምን ብሎ ሲሉት ምን ችግር አለ? እኔ የኢየሱስ ክርስቶስ ለእኔ ሲል የተሰቀለው ለእኛ ሲል የተሰቀለው የክርስቶስ ባሪያ ነኝ። እኔ እሻገራለሁ፣ አልፌ ነው የምሄድ። አንተስ በጥፋትህ ነው፣ ልጆችህን እንዳታስፈጃቸው እባክህ ይቅርብህ፣ እንደምናይህ ልቦና የጠፋ ይመስላል ብሎ አሏቸው አብየ እግዚእን። እኔስ ልቦና አልጠፋም፣ ልቦናችሁ የጠፋ እናንተ ናችሁ። እውነተኛውን አምላክ የከዳችሁ፣ አምላክን ነቢይ የምትሉ፣ ሌባውን ነቢይ የምትሉ፣ ገብቷችኋል? አምላክንም ነቢይ ሌባውንም ነቢይ፣ አምላክን ዝቅ ያለው ነቢይ፣ ሌባውን ከፍ ያለው ነቢይ አይደለም? የነቢያት መጨረሻ ይላሉ። እንደዚያም እዚያ ተዋቀሱ። መጨረሻ ላይ አምላኬ ከዚህ ማዕበል ቢያድነኝ በእኔ ፈጣሪ በኢየሱስ ክርስቶስ ታምናላችሁ ሲላቸው አይደረግም እንጂ ከተደረገማ እንዴታ አሉ። ነው አው ጥሩ። ከዚያ ደቀ መዛሙርቱን ፈርተው ነበረ። በአጭር አባታችን አብየ እግዚእ መጽሐፋቸውን እንደያዙ ሌሎች ነገሮቻቸውን እንደያዙ ባሕረ ተከዜው ሰጠሙ ገቡ። ይኸው ወሰደ ብሎ ሲዛበቱ ለፌ ወለፌ ይላል መጽሐፍ። ግራ ቀኝ ወዲያና ወዲህ ተከፈለ። በተለይ በስተግራ ያለው እንደ ግድግዳ ቆመ። በስተግራ ያለው ይገባችኋል ትርጉሙ። ተከዜ የሚሄድ አይታችሁት ከሆነ ከዚህ ወደዚህ ነው አይደለም? ከትግራይ ወደ ጎንደር ሲመጣ የቆመው ላይኛው ምንድን ነው የሚሆነው? ግራ ነው የሚሆነው። በስተቀኝ ያለው ወራጁ ነው። ከዚያ የገረማቸው አብየ እግዚእ ሲገቡ አንድ ናቸው። ባሕሩ ሲከፈል ግን ስንት ሆኑ? ምክንያቱም ለሙሴ ባሕረ ኤርትራን የከፈለ ቅዱስ ሚካኤልና ቅዱስ ገብርኤል የአብየ እግዚእ ረዳት ናቸው። መልካቸውን ስታነቡ ታገኙታላችሁ። ደራሲው በሁለተኛው መልክ ላይ ታምራቲከ ሶበ በዝኀ ማንሻው እሱ ነው። ልበ ዚአ የተፈስሐ አብየ እግዚእ ታምራት ቢበዛ ልቤን ደስ አለው። ከመ ዘረከበ ብእሲ ወርቀ ቀይሃ ቀይ ዕንቁ እንዳገኘ እንድም ቀይ ወርቅ የወርቅ ቀይ ቢጫ የለውም ብሎ ቀይ ዕንቁ እንዳገኘ ደስ ይለኛል። አብየ እግዚእ አቡየ እንተ ትለብስ ንጽሐ አብየ እግዚእ አባቴ አንተ ዘወትር ንጽሕናን ተጎናጽፈህ ትኖራለህ። አባ አባ ከመ ትኩነኒ መርሃ አባቴ ሆይ የመንገድ መሪ ትሆነኝ ዘንድ አባ እዌድሰከ አባቶ ያመሰግናለሁ ወእብለከ ባሃ ቸራልህ እልሃለሁ ሰግድልሃለሁ ብሎ ይለዋል። ሰላም ላእዛኒከ እለ ተበስራ ፍስሐ የምስራች ለሰሙ ለጆሮችህ ሰላምታ አቀርባለሁ። በአፈ ሚካኤል መልአክ ተሰርጋዌ መብረቅ ብሩሃ ይላል። ልብሱ መብረቅ የሆነው ሚካኤል በአንደበቱ ነው ያበሰረ። አብየ እግዚእ ግልቡብ ለማርያም በንጽህና አብየ እግዚእ አንተ የተጎናጸፍክ የእመቤታችን ንጽህና ነው። ለወልድከ ሕዙነ ልብ ከመ ታንግፈኒ ለሃ ለእኔ ላዘንኩት ለልጄ ለቅሶን ታስተወኝ ዘንድ ላዕሌየ አዝንም ሣህለከ ብዙሃ ብዙ ይቅርታህን በእኔ ላይ አፍስ ብሎ ይለምናል። ሌሎችም ጸዋቱ አሉት። አንደኛው መልክ ሲፈጸም ሰላመ ክቡር ስምከ ፍዳ ነበበ አፉየ የከበረ ስምህን አንደበቴ ስለተናገረበት ፈንታ ዋጋውን እስከ ማዕዘኑ ይትናዘዝ ማኅደረ ሐዘን ልብየ የሐዘን ማደሪያ የሆነ ልቦናዬ እስኪረጋጋ እስኪጽናና ድረስ አብየ እግዚእ ተንሥእ ለናዝዞትየ አብየ እግዚእ ታረጋጋኝ ዘንድ እባክህ ተነስ። ወእመ ተረፍከ አንተ እንበለ ትምጻእ አቡየ አባቴ ሆይ ዛሬ ሳልተመቸኝም ወደ አንተ ልመጣ አልችልም ካልክ ለአርከሌድስ ወልድከ ፈንወ ኀቤየ አንተ ብትቀር ደቀ መዝሙርህን አርከሌድስ ላክልኝ ይላል። በነገራችሁ ላይ አብየ እግዚእ መጥተው ወደ አንዱ ይመጣሉ፣ ወደ አንዱ ይቀራሉ። ለምን ይመስላችኋል? አሁን በበዓላቸው ይመጣሉ። አንዱን ይጎበኛሉ፣ አንዱን ይተዋሉ፣ አንዱን ይባርካሉ፣ ከአንዱ ይሸሻሉ። ለምን ይመስላችኋል? ሀተታ ውስጥ አልግባ አይደለም፣ ይቅርብኝ። ያክል ለሁሉም እንዲህ ተከፈልላቸው። እውነትም ፈጣሪ ፈጣሪያችን ነው ብሎ ሁሉም ሰገዱ። 941ዱ በባሕረ ተከዜ ጸሎት አድርሰው አጥምቀው ክርስቲያን አድርገዋቸው ወደዚህ መጥተው ጎንደር ጅብ፣ እባብ፣ ጊንጥ የመሳሰሉ አራዊት እንዳይገቡ እንዳይነኩ ክፉ እንዳያደርጉ ከእግዚአብሔር ዘንድ ቃል ኪዳን ተቀብለው እስከ ደንቢያ ጫፍ እስከ ጎጃም ድንበር ድረስ የድሮ ደንቢያ ድንበሩ ጎጃም ስለነበረ እንዲህ ሲባል ደግሞ ደንቢያ ተነስቶ ክልል አድርጉኝ እንዳይል ነው እንጂ ችግር አይደል? ክልል አድርጉኝ ነው እዚህ ዘመን። ደንቢያ እኮ እስከ ጎጃም ነው የነበረ ጥንቱ ብትሉ no። እንግዲህ አውሰም ለምሳሌ የበለሳ ጫፉ የትግራይ ድንበር ነው ይባላል ይሉ አይደለም አይደል? ዞሮ ዞሮ ግን መሳፍንቱ ለራሳቸው አገዛዝ እንዲመቻቸው ነው እንጂ የደንቢያ ድንበሩ የምናምንቴ ድንበሩ የሚባል ማንም ድንበር ያለው እዚህች ሀገር ውስጥ ማንም የለም። ውሸት ነው። የጎንደር ድንበሩ እስከዚያ ነው፣ የትግራይ ድንበሩ የምናምን ድንበሩ እሱን ሁሉ አንተን የመሰለ አንድ ስራ ፈት የፈጠረው ነው እኮ። ተውትና ብታዩት አሁን ለምሳሌ ሀገሪቱ ውስጥ ያለ ክልል አለ አይደል? ክልል ምናምንቴ ክልል ምናምንቴ የሚባል መቼ ነው የተፈጠረ? የዛሬ ስንት ዓመት? 31። ምን በህገ መንግስቱ ደረጃ እንየው ከተባለ እኮ በ27 ነው አይደለም? ገና እኮ ነው፣ 27 ዓመቱ ነው እኮ። አስቡት። ምን ልላችሁ ፈልጌ ነው፣ መቼም ቢሆን መቼም ቢሆን ኢትዮጵያን አንድ አድርጎ የሚገዛ እግዚአብሔር ቀብቶ የሚሾመው የአጭበርባሪው አዲስ አበባ የተቀመጠውን ሰውዬ ሳይሆን እግዚአብሔር የቀባው በዘንጉ አንድ አድርጎ የሚገዛውን መሪ መድኃኔዓለም በቸርነቱ ያምጣልን እንጂ ይሄ ክልል እገሌ ክልል አድርጎኝ እገሌ ክልል አድርጎኝ ካልቀረ እኛም ሰብሰብ ብለን ቀበሌ 9ና ቀበሌ 10ን አንድ ላይ ታረግና አራዳ ክልል አይደለም ካልቀረ ደግሞ የራሳችን ግቢ አለ አይደል? ኪዳነ ምሕረት ክልል ይባላል። ይኸውልህ አንድ እውነት ልንገራችሁ፣ አንድን ነገር የሆነ ቦታ ላይ አስቁሙት። ገብቷችኋል? አስቁሙት የሆነ ቦታ ላይ አሊያ አይቆምም። ስለዚህ መለያየት ኢትዮጵያ ላይ ካልቆመ ወደ ክልል ወርዶ አይቆምም። እያንዳንዱ ክልል ውስጥ ልዩነት አለ ታውቃላችሁ። ኦሮሚያ ቢባል አንድ አይደለም፣ አማራ ቢባል አንድ አይደለም፣ ትግራይ ቢባል አንድ አይደለም። በውስጡ መዓት ኮተት አለው፣ መዓት ልዩነት አለው። ማን ሁሉም ቢሆን ልዩነት አለው። እንኳን ሌላ ከቤት ውስጥ አንዱ ከአንዱ ልዩነት አለው። ወንድምና ወንድም አባት ማድረግ ያለበት መግታት ነው። ይሄ አጥር እኔ ብቻ ነኝ የማዝበት፣ ማንም እዚህ ውስጥ ክልል የለም፣ ወይ ትኖራለህ ወይ ትወጣለህ የሚል አባት ካለ ወንድምና ወንድም አይጣለም። ለምን? የራሳቸው ንብረት የላቸውም። በንብረቱ የሚያዝ ማን ነው? አባት ነው። መሪ ማለት ይሄ ነው። ማንህም በነገራችሁ ላይ አሜሪካ ዲሞክራሲ አለ ይባላል አይደለም? አሁን እውነት ለመናገር አንዱ state ተነስቶ ልገንጠል ቢል ይፈቀድለታል? ማንም አይሰማውም። ካናዳ ውስጥ እንደዛ ቢል የሚሰማው አለ? ማንም አይሰማው። ህዝቡም የእኛን ያክል ደንቆሮ አይደለም፣ ለነገሩ አይልም። እውነቴን ነው። እምነት የለውም፣ ግን የእኛን ያክል ደግሞ እኛ እኮ እምነትም የለንም፣ ስልጣኔም የለንም፣ እውቀትም የለንም። የኢትዮጵያ ህዝብ ምን ሆኗል አሁን? የደንቆሮ ጥርቅም። አዝናለሁኝ። ብቻ እንተው። ምን ላደርግ ነው እዚህ ውስጥ የገባው ወገኔ? ለሁሉም ጻድቁ እንዲያድርገው ታምራት ሰርተው አጥምቀው ጎንደር መጥተው ቃል ኪዳን ተቀበሉ ነው ዋናው ትልቁ ነገር። ይኸው እስካሁን ድረስ በቃል ኪዳናቸው ተጠብቀን 600 ዘመን አለን። እግዚአብሔር አምላካችን የጻድቁን በረከት ያሳድርብን። የጻድቁ በእውነቱ ምስጋናዎች አሏቸው። በተለይ ስለ ደብራችን ሁልጊዜ እዚህ በፊት አጥኖት ብዬ ነግሬያችሁ ነበረ። አንድ አይነት መዝሙር ደብሩሰ ለአብየ እግዚእ ደብሩሰ ለአብየ እግዚእ ተመስል ደብረ ሲና አይደል? ትዝ ይላችኋል። ሰዓት ስለሄደብን አሁን አንዘምረውም። ለሁሉም እንያዘውና ምናልባት ወደፊት ባሉት ቀናት በአንዱ እንዘምረዋለን። የጻድቁን ነገር ከጨረስን ማህበረ በኩርን ትናንት ማስታወሻ ሰጥቻለሁ። ዛሬ ማህበረ በኩር ማለት በአመቱ ያሉ ቅዱሳን ሁሉ በዓላቸው ዛሬ ነው። የሁሉም ቅዱሳን ዛሬ በጣም ያዘንኩት የደብሩ ዓመታዊ ክብረ በዓል ነው አይደለም? ግን ቤተክርስቲያኑ ራሱ ሲሰራ ነው ያለው አይደል? ሲሸቅሉ ምናምን ሲሉ ምናምን ሲሉ። በነገራችሁ ላይ ትዝ ይላችኋል አቡነ ዮሐንስ የጎንዱን ስንነጋገር አቡነ ዮሐንስ የጎንዱ ያ 30 ዓመት በማኅፀን ሆኖ አልወለድም ብሎ አስቸግሮ የነበረው ከተወለደ በኋላ ሁልጊዜ ከሰኞ እስከ ዓርብ ይተኛና መቼ ነው የሚሰራ? ቅዳሜና እሑድ ወይም እመቤታችን ወይ ባለ እግዚአብሔር አይደል? የጻድቁ በዓመት ክብረ በዓላቸው ካልተከበሩ መቼ ይከበሩ ታዲያ? ይሄ እኮ የአጋንንት ስራ ነው። ይሄ ህንጻ ስለተሰራ ምን የሚፈጠር ታምር አለ? ጻድቁ ዛሬ ቅድም እኮ ጀምሬያቸው የነበረው ያለ ነገር አይደለም። መጥተው አንዱን ባርከው አንዱን ትተው ምን ማለት ነው? ከአንዱ ደርሶ አንዱን ትተው ምን ማለት ነው? የሚሰራበት ቀን ጠፍቶ ነው። ትናንት 9 ነው አይደለም? ሲሰሩ ነበር። ነገ አለ አይደል? ነገ ስንት ነው? 11 አይደለም? ስራ ነው። ተውትና ዛሬን አክብረው ሚካኤልን ቢሰሩ ይቀላል። ሚካኤልን አክብር የሚል መጽሐፍ የለም። ሲጀመር የፍቅር ነው። ገብቷቸዋል። የታዘዘ ነገር አለም። የቅዱስ ሚካኤል በዓል ግዝት አይደለም። ግን ስለ ፍቅር አባቶቻችን በቃል እኔ አሁን ንካ ብትሉኝ አልነካም፣ ሚካኤል አልነካም። ግን ብነካ ግን ኃጢአት እንደማይሆንብኝ ያውቃሉ። ልክ እመቤታችንና ባለ እግዚአብሔርን ብነካ ኃጢአት ይሆንብኛል አይደል? ስለ ፍቅር ነው፣ ስለ አማላጅነቱ፣ ስለ ፍቅሩ ነው። ጻድቁ ታዲያ በገዛ በዓላቸው ከገዛ ግቢያቸው ላይ መንፈሳዊ ስራ ተትቶ የህንፃ ግንባታ ይሄ ህንፃ ተገነባል። አንድ እውነት ልንገራችሁ፣ ሰዎች ገንዘብ ፍለጋ የሚሰሩት ስራ ሁሉ ምንም ፍሬ አያፈራም። ለህፃናት ያሰብን አናስመስል፣ በግልጽ እንነጋገር። ቤተክርስቲያኑ ገቢ ስላጣ ነው አይደለም? ተጨማሪ ገቢ ፍለጋ ነው። ገንዘብ ፍለጋ የምትሰሩ ስራ ምንም ፍሬ አያፈራም። ቤተክርስቲያን ዓላማዋ ገንዘብ መሰብሰብ አይደለም። እኔ በጣም ነው ያዘንኩኝ። ታዲያ ጻድቁን እንዲህ ነውር አይደለ? በጣም ጸያፍ ነገር እኮ ነው። እናንተስ ለምን ብላችሁ አትጠይቁም? እኔ ሰልችቶኛል፣ ደክሞኛል። ያውን ለመናገርም አልመጣሁም። በእውነቱ ለምን ብላችሁ አትጠይቁም? በጣም ነውር እኮ ነው። ለሁሉም ከአብየ ጊዜ በተጨማሪ ዛሬ ማህበረ በኩር ነው። አብይ በዓል እኮ ነው። በጥንት በአባቶቻችን ዘመን እኮ ማንኛውም ሰው በጣም በትልቅ የሚያከብረው በዓል ነው። የሁሉ ቅዱሳን በዓል እኮ ነው። የሁሉ ቅዱሳን ሲባል እመቤታችን ይጨምራል።
መላእክት ሊቃነ መላእክትን፣ ሱራፌል፣ ኪሩቤልን፣ ሚካኤል፣ ገብርኤልን ሌሎችንም ይጨምራል። እሱን ማወቅ ማሰብ ይገባል። እና በእውነቱ እኔ አደራ እምላችሁ ነገር አንዳንዴ እግዚአብሔርን እኔ ሌላ ነገር አይደለም ለሰው በምን አብነት እንሁነው በሚል ሐሳብ ነው። ለሁሉም ዋናው ትልቁ ነገር ዛሬ ማኅበረ በኩራቸው። ማኅበረ በኩር ማለት መላእክት፣ ሊቃነ መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ባሕታውያን፣ ቅዱሳን ሊቃውንት፣ ካህናት፣ ዲያቆናት፣ ምዕመናን፣ ምዕመናት፣ በአጠቃላይ በገነት ያሉ ቅዱሳን ሁሉ ከእመቤታችን ጋር አንድ ሆኖ ይህስ በምን ታውቋል ቢሉ ትናንት አንስቼላችሁ የነበረው ማኅበረ መላእክት ወሰብእ ተዓይነ ክርስቶስ ወእሙ፣ የሰውና የመላእክት ማህበርተኛ ማህበር ከሰውና ከመላእክት የተውጣጡ ቅዱሳን ስለሆኑ ተዓይነ ክርስቶስ ሰውና መላእክት እንዳይላቸው ኃጥአንም ስላሉ ለይቶ ተዓይነ ክርስቶስ ወእሙ የክርስቶስና የእመቤታችን የእናቱ ማህበርተኞች አንድነት ውስጥ የገባችሁ ሰላም ለክሙ ሶበ ከስታፉ የለውዳሴክሙ አመሰግናችሁ ዘንድ አንደበቴን ስከፍት ፍሬ ማሕሌት እምልሳኔ ትልቅሙ የምስጋናን ነገር ከአንደበቴ ትወስዱ ዘንድ ምስሌ ያሉ ምስሌ ቁሙ ከኔ ኑሩ ከኔ ጋር ኩኑ ከጎኔ ቁሙ ብሎ ይለምናቸዋል። አንድ ሰላም ለአብ ወለወልድ ቃሉ ወለመንፈስ ቅዱስ ሰላም ዘአካሉ አካሉ ለአብ ለአካላዊ ቃሉ ለባሕርይ ሕይወታቸው ለመንፈስ ቅዱስ ሰላምታ እናቀርባለን። ለማርያም ሰላም እንተ ተሳተፈ ስብሐተ እሉ የሥላሴን ክብር በጸጋ የተሳተፈች እመቤታችንን ምስጋና ይገባታል። ሰላም ለመላእክት ወለማህበረ በኩር ኩሉ ለመላእክትም ለሁሉ ማህበረ በኩርም ጽሑፋነ መልክ ወስም በሰማይ በላዕሉ ስማቸው በሰማያዊት ብራና የተጻፈች በሰማያዊ አምደ ወርቅ የተጻፈች ለሁሉ ሰላምታ እናቀርባለን ብሎ ደራሲ ያመሰግናቸዋል። ስለዚህ ትናንት በነበረን ቀጠሮ መሰረት አንድ ጊዜ ልክ እንደ ትናንት ሁሉ ማህበረ በኩር ወሰማዕት እለ ጽሑፍ አስማቲሆሙ በሰማያት የምትለውን አንድ ጊዜ በቅድስት ሥላሴ በቸሪቱ አምላክ ስም አንሱና እሱን ዘምረን ወደ መደበኛ ትምህርታችን እናልፋለን። አንሱት።
ማህበረ
በኩር ማህበረ በኩር ወሰማዕት እለ ጽሑፍ አስማቲሆሙ በሰማይ ማህበረ በኩር ማህበረ በኩር ወሰማዕት እለ ጽሑፍ አስማቲሆሙ በሰማያት ሎሙ ሕግ ወሎሙ ሥርዓት ለሰለስቱ ምዕት ይብጻነ ወትረ ጸሎቶ ሎሙ ሕግ ወሎሙ ሥርዓት ለሰለስቱ ምዕት ይብጽሐነ ወትረ ጸሎት። እግዚአብሔር አምላካችን የማኅበረ በኩርን በረከት ያሳድርብን። ቢካቦስ፣ ዮሐንስ፣ መጥራ፣ አርስጥፎሮስ እንግዲህ ትናንት በስንክሳር የሰማችኋቸው ናቸው። አንድ ጊዜ ያችኑ እግዚኦ ቀባ ብለን እናንሳና ማርያም ድንግል መረከብ ኮኪን እሷን ደግሞ እናነሳለን። እግዚኦ ቀባ ላይ ማርያም ድንግል እመረከብኩኪ ሐዘነ ልብየ እነግረኪ በገዳምኑ ወበአታ በአሰስኩኪ እግዝእትየ ማርያም እፄውእ ስመኪ ቀዊምየ ኀበ ሀሎኩ አስተርእኒ ገጸኪ ወበስእለትየ ካዕበ ጽልዊ እዝነኪ። ቸሪቱም አምላክ ጣዕመ ፍቅሯን ታሳድርብን። ቅዱስ ኡራኤል ከሰባቱ ከዘጠኙ ከ12ቱ ሊቃናት ይቆጠራል። ከዘጠኙ በመደበኛ ይቆጠራል። ከ12ቱ በመደበኛ ይቆጠራል። ከሰባቱ ሁለት አይነት አቆጣጠር ነው ያለው። ሰባቱ ሊቃናት የምንላቸው ሁለት አይነት ናቸው። በሲመት በጥንተ ተፈጥሮ የተሾሙት ሰባቱ ውስጥ እነ ኡራኤል እነ ራጉኤል የሉም። የመጀመሪያው ሲመት በ10 በ10 ነገድ ላይ ያሉት ሚካኤል፣ ገብርኤል፣ ሩፋኤል፣ ሱሪያል፣ ሰዳካኤል፣ ሰላታኤልና አናንኤል ናቸው። ዋኖቹ ማለት እነዚህ ሰባቱ ሊቃናት ሲባል ዋኖቹ እነዚህ ናቸው። ከዚያ ግን የአገልግሎት ሲመት አለ። በአገልግሎት ሲመት ምክንያት ሰባት ሊቃናት የምንላቸው እነ ዑራኤል፣ እነ ራጉኤልን፣ እነ ሳቆኤልን ይጨምራሉ ማለት ነው። ስለዚህ ነገር ቅዱስ ኡራኤል እግዚአብሔር በጥንተ ፍጥረት በ10 ነገድ ባይሆንም እንኳ ከዚያ በታች ባሉት ከተሾሙት መካከል አንዱ ነው። ግን በቤተክርስቲያናችን ምንም እንኳ በ10 ነገድ ላይ ባይሾምም በጣም ከፍተኛ ማዕረግ ያለው በብሉይ ኪዳንም በሐዲስ ኪዳንም ስሙ ገኖ ከብሮ የሚጠራ ቅዱስ ኡራኤል ነው። እንግዲህ ኡራኤል ወይም ኡርኤል እንደምታውቁት ያው ኡር፣ ኦር፣ ኦሪ፣ ኦራይታ የሚሉት ብርሃን የሚል ትርጉም ያላቸው ቃላት ናቸው። ኡራኤል የእግዚአብሔርን ብርሃንነት የሚገልጥ ስም ነው። አባቶቻችን ቅዱስ ኡራኤልን ሲጠሩት ከሳቴ ምስጢር፣ ምስጢርን የሚገልጥ፣ አስታየ ጽሙዓን የተጠሙትን የሚያጠጣ፣ ርዕሰ ብርሃናት የብርሃናት አለቃ፣ መራሄ ብርሃናት ብርሃናትን የሚመራ፣ ሊቀ ብርሃናት የብርሃናት አለቃ እያሉ ይጠሩታል። የመላእክት አለቆች ከሚባሉት አንዱ ነው። ይህ ቅዱስ በብሉይ ኪዳን ካለው ታሪክ ውስጥ በተለይ በዕዝራ ሱቱኤል የተጠቀሰው እናነሳለን። ደራሲ አባታችን አባ ጊዮርጊስ እመቤታችን ንዒ ማርያም ለሱቱኤል ጽዋ ልቡናሁ፣ የዕዝራ ሱቱኤል ምስጢር የገለጥሽለት የልቡናው ጽዋ፣ የማስተዋሉ ጽዋ፣ የወርቅ ጽዋ፣ እሳት የምትመስለው ጽዋ አንቺ ነሽ ብሏል። ይህስ እንደምን ነው ቢሉ ዕዝራ ሱቱኤል ከእግዚአብሔር ጋር ይከራከር ዘንድ ተነሳ። ሞትን አትቀምስም የተባለ ዕዝራ ሱቱኤል፣ ምስጢራት ሁሉ የተገለጡለት ዕዝራ ሱቱኤል ጌታ ሆይ እኛ ሕዝብህ ነን፣ በደልንህ፣ ለአሕዛብ አሳልፈህ ሰጠህን። አሕዛብ ግን ሕዝብ አይደሉም። ነጋ መሸ አንተን መበደል ጣዖት ማምለክ ነው ስራቸው። የእኛ በደል ከነሱ በደል ሲነጻጸር በጣም ጥቂት ነው። ነገር ግን እኛ ጥቂት በድለን እነሱ ብዙ በድለው እኛን ለነሱ አሳልፈህ ትሰጠናለህ፣ ይሄ ፍትህ ነው ወይ ብሎ ይጠይቃል። ስታስቡት እውነት ይመስላል አይደል? ጥያቄው አይመስልም? ይገርማል አይደል? ጥቂት ያጠፉ ወዳጆቹን እግዚአብሔር ይቀጣል አይደል? ብዙ ያጠፉ አሕዛብን ግን ዝም ይላቸዋል። እንዲያውም እኛን የሚቀጣን በማን እጅ ነው? በእነሱ እጅ። ይህን ጊዜ ነው እግዚአብሔር ቅዱስ ኡራኤል ላከለት። ቅዱስ ኡራኤል መጣና ስጋ ለባሽ ሆይ እግዚአብሔርን ትመራምረው ዘንድ ደፈርክ? ሶስት ጥያቄ እጠይቅሃለሁ፣ ምድራዊ ጥያቄ። ሶስቱን ከመለስክልኝ እኔ ሰማያዊውን ጥያቄ እመልስልሃለሁ አለ። እሺ ጠይቀኝ ጌታ ሆይ አለው። ቅዱስ ኡራኤል ሶስት ጥያቄ ጠየቀው። አንደኛ ምን አለው? እመ ትክል እሳተ ድሉ። እሳት ታውቃላችሁ አይደል? በየቤታችን አለ አይደለም? በሚዛን መዝነውና ስንት ኪሎ እንደሆነ ንገረኝ አለው። ይቻላል? ንገሩኝ። እሳት ምድራዊ ነው አይደለም? ጌታ ሆይ አይቻለኝም አለው። ጥሩ እሺ ልቀይርልህ። ሁለተኛ ነፋስን በመለኪያ ለካውና ልኬቱን ንገረኝ አለው። አሁን ነፋስ ፍለጋ አይደል ለዚህ ማራግብ ስንት ነው ልኬታው? ጌታ ሆይ አይቻለኝም አለው። እሺ ሶስተኛ ትናንት የምትባል ቀን ነበረች አልነበረችም? ንገሩኝ። ነይ ወደ ዛሬ በላት አለው። ጌታ ሆይ አልችልም አለው። ይህን ምድራዊውን ካልቻልክ እንዴት የሰማዩን ፍትሐ እግዚአብሔር መረዳት ትችላለህ አለው። ይቅር በለኝ አለው። ከዚያ በኋላ ሲጠይቀው ሲያስረዳው ሲጠይቀው ሲያስረዳው ቆየ። መጨረሻ ላይ እስራኤል እንደምታውቁት በፄዋዌ መጻሕፍቶቻቸው ሁሉ ጠፍተውባቸው ነበርና የብሉይ ኪዳን መጻሕፍት እንዲመለሱለት ወደ ገዳም ወጥቶ 40 መዓልት 40 ሌሊት በጾም በጸሎት ሲማለል ቅዱስ ዑራኤል ላከለትና እሳት የምትመስል ጽዋ ለዛ አይደል አሁን ሰዓታት ላይ ንዒ ኀቤ ኦ ድንግል ምስለ ኤልያስ ወኤልሳዕ ነቢያተ እስራኤል ወምስለ ዕዝራ ሱቱኤል ጽዋ ልቡና ዘአስተዮ ኡራኤል። ያቺ እሳት የምትመስለውን ጽዋ አመጣ። ያችን እችን ጠጣ አለው። ያችን ጠጡ፣ ምስጢር ተገለጠለት። ይኸውም ምሳሌ ነው። ጽዋ እመቤታችን ወርቅ የንጽህና የቅድስና እሳት መስላ ታየችው እሳ ቢል ድንግል ማርያም እሳተ መለኮት ተዋሂዷታልና እሳታዊውን አምላክ እሳተ መለኮትን በድንግልና ጸንሳ በድንግልና ወልዳለችና ከመለኮታዊ ክብር ተሳትፋለችና እሳት ሆና ታየችው። ያን ጠጥቶ ምስጢር እንደተገለጠለት ከእመቤታችን የተገኘውን የክርስቶስን ስጋውን ደሙን የሚበላ የሚጠጣ ሁሉ ምስጢር ይገለጥለታልና፣ አንድም የሚያምንበት ሁሉ ምስጢር ይገለጥለታልና። ስለዚህ ቅዱስ ዑራኤል እመቤታችንን በጽዋ መስሎ ለዕዝራ ሱቱኤል አሳየ። እሱ ብቻ አይደለም፣ ምስጢር ሲነግረው እመቤታችንን በገዳም ጌታን በአንበሳ መስሎም አሳይቶታል። ወደ አዲስ ኪዳን ስንመጣ እመቤታችን ድንግል ማርያም ያው በወለደች ጊዜ ሁሉም መላእክት ያደረጉት ነው፣ ለሁሉም የምንተርከው ነው። ከዚያ በኋላ ግን ስደት ስትወጣ ሚካኤልና ገብርኤል አብረዋት አሉ። ቅዱስ ኡራኤል ግን ከግብፅ ወደ ኢትዮጵያ የመራት እሱ ነው። ምክንያቱ ምንድን ነው ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አዜብ አቅጣጫ እየባረከ ስትመለከት እናታችን ወላዲተ አምላክ ድንግል ማርያም ምንድን ነው አለችው። የተባረከች ሀገር አለች፣ እስከ ዳግም ምጽአት ድረስ እኔን የሚያመልኩ አንቺን የሚያከብሩ ብዙ ትውልድ የሚነሱባት ብላለች። እና እመቤታችን ድንግል ማርያም ብታሳየኝ በወደድኩ ብላ ስትል ቅዱስ ዑራኤል መጥቶ እንኪያስ እኔ ልውሰድሽ ብሎ ቅዱስ ዑራኤል እየመራ ልብ በሉ እመቤታችንን እየመራ ወደ ኢትዮጵያ መጥቷታል። ኢትዮጵያ ከመጣች በኋላ ጣና ላይ እያለች፣ ጣና አይባልም የዛን ጊዜ ሌላ ነው ስሙ የነበረ። ጣና ላይ እያለች እመቤታችን ነፍሷ የወደደችውን የብሔረ አግዓዚን የኢትዮጵያን ውበቷን ማየት ፈለገች። በእግር ግን የማይደረስ ሆነ። ልጄ ወይ ምን ይሻላል ስትል ቅዱስ ዑራኤል መጥቶ እንኪያስ እኔ ኃላፊነት ልውሰድ አለ። ጌታ አዘዘው። ቅዱስ ዑራኤል እመቤታችን በክንፉ በደመና ተሸክሞ ወደ ላይ አወጥቶ ኢትዮጵያን ምስራቋን፣ ምዕራቧን፣ ሰሜኗን፣ ደቡቧን፣ መሷን፣ አዜቧን፣ ሌዋን፣ ባህሯን አሳየ። ስምንቱን አቅጣጫ አባቶቻችን የአቅጣጫም አቅጣጫ አለው እንዲሉ አሳያት። ያን ጊዜ ወሩ ወርኃ ጽጌ ነበረ፣ ወርኃ ጥቅምት ነበረ። ደህና ዋላችሁ። ወርኃ ጥቅምት ኢትዮጵያን አሰቡ ታዲያ እና ፀሐይ ትመስል ነበር ኢትዮጵያ በዛ ጊዜ። እና አስራት ስጠኝ ብላ እመቤታችን አስራት እንድትቀበል ምክንያቱ ቅዱስ ዑራኤል ነው እየመራ። ከዚያ በኋላ ወስዶ ደብረ ወገግ ላይ አስቀምጦ ደብረ ወገግ ላይ ብርሃን ለእመቤታችን ቅዱስ ዑራኤል ሲያበራላት ከጌታ ጋር ነው ብርሃን እያበራላቸው ደብረ ወገግ የተባለ እዛ ምክንያት ነው። ኋላም እና አቡነ ሳሙኤል ሲገቡበት ሌላ ተጨማሪ ታምራትም ተሰርቶበታል። እና ቅዱስ ዑራኤል እነዚህን በማድረግ የታወቀ ነው። አንዲት ብቻ ልጨምርላችሁና ሰዓቱን በአንዳንድ ነገሮች ስለሳብ ነው። አንዲት ነገር ብቻ ልጨምር። ድርሳነ ዑራኤል ስትመለከቱ ብዙ ነገር ታገኛላችሁ። የቅዱስ ዑራኤል እመቤታችን ድንግል ማርያም የተቀበለችው ቃል ኪዳን የምናከብረው ኪዳነ ምሕረት ብለን የምናከብረው ቃል ኪዳን ምክንያቱ ቅዱስ ዑራኤል ነው። ይኸውም ሐምሌ 21 ቀን የምናስበው የምናከብረው ነው። ታሪኩ ረጅም ነው፣ ግን በአጭር ጢባሪዎስ የሚባል በሮም የነገሰ ቄሳር ልጁ ይሞትበታል። ልጁ ሲሞትበት ሚስቱ ትቀርብና ምክሬን ከሰማኸኝ ለምን ወደ ኢየሱስ ክርስቶስ መቃብር አንልከውም አስከሬኑን ትለዋለች። ይስማማሉ። አስከሬኑን ይልኩታል። ጎልጎታ ላይ ሲያስተኙት ልጁ ይነሳል። ተመልሶ ሲመጣ አሁንም ከሰማኸኝ ልምከር አለችው። ምንድን ነው ስትለው ልጃችን ያስነሳልን ኢየሱስ ክርስቶስ አርጓል ወደ ሰማይ፣ ነገር ግን እናቱን አይሁድ እያሰቃዩት ነው የሚባል ሰምተናልና እናምጣትና እሷን በሮም ላይ አንግሰን አንተ ቋሚ ለጋሚ እኔ ደንገጥር ሁነን እናገልግላት ብላለችው። ኦ ብእሲቶ ሰናየ ተናገርኪ፣ አንቺ ሴት መልካም ተናግረሻል አላት። ወታደሮቹን ይልካል። ብታመጧት እሾማችኋለሁ፣ እሸልማችኋለሁ፣ ባዷችሁን ብትመጡ ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን እቆርጠዋለሁ ብሎ ይላቸዋል። ልክ እነሱ ሲደርሱ ጌታ የእመቤታችን ተድላ ነፍሷን እንጂ ተድላ ስጋዋን አይሻላትምና ቅዱስ ዑራኤል ላከው። ቅዱስ ዑራኤል ከጽርሐ ጽዮን ነጥቆ ሐምሌ 21 ቀን ቅዱስ ዑራኤል በክንፎቹ ተሸክሞ ገነት ውስጥ አስገባት። ዕፀ ሕይወት ዳር ቢያቆማት በገነት ያሉ ቅዱሳን በሙሉ ሰገዱላት። በነገራችሁ ላይ ኩሉ ትውልድ ያስተበጽዑኒ ያለችው የዛን ቀን ተፈጸመ። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያን ቀን አመሰገነ። የገነት እጽዋት ሁሉ ዘንበል ብለው አመሰገኗት፣ ሰገዱላት። ወይም ምናልባት አያያዛችሁ ይሆናል ፈጠን እያልኩኝ ነው ለሰዓቱ ብዬ። ይትባረክ እግዚአብሔር አምላክነ ዘፈጠረ ኪያኪ ሥጋ እምሥጋነ ወዐጽመ እምዐጽምነ እስመ ኮንክነ መድኃኒተ ወይም እስመ እምኔኪ ረከብነ መድኃኒተ ወኮንክነ መርሶ ሕይወት እሙስና ብለው አመስግነዋታል። ትርጉሙ ምንድን ነው? ሰዓት ሂዷል። ዞሮ ዞሮ አንቺን ለእኛ ሲል ከእኛ ስጋ የፈጠረ እግዚአብሔር ይመስገን ነው። ከአንቺ መድኃኒት አገኘን፣ ጸጥታ ወደብ ሆንሽን እንደማለት ነው ባጭር አነጋገር። ከዚያ በኋላ ወደ ጌታ ወሰዳት። በዙፋኑ የእሳት መጋረጃ ተገለጠላት። በልጇ ቀኝ ተቀመጠች።
ከዚያ ገነትን ቅዱሳንን ካስተዋወቃት በኋላ ወስዶ ሲኦልንም አስጎበኛት። ከዛች ቀን ጀምሮ ድንግል ማርያም ስለ ኃጥአን ማልቀስ ጀመረች። በዚህ ምክንያት ኪዳነ ምሕረት የሚባለውን ቃል ኪዳን ተቀበለች። ስለዚህ ለዚህ ምክንያቱ ቅዱስ ዑራኤል ነው። ዘወትር የማይለያት። መሀል ሀገር ስትሄዱ የአዲስ አበባ ሰዎች ዑራኤልን የዋህ ነው ይሉታል። የዋህ ነው፣ ሲቆጣ ግን አያደርስባችሁ ነው። ለምን እንደሆነ ታውቃላችሁ? አብዛኞቹን ተቆጥቷቸው አያውቅም። ለምን አይቆጣቸውም? የሚቆጡት መጀመሪያ በቁም ነገር የሚይዙትን ሰው ገብቷቸዋል። ቅዱስ ዑራኤል እንዲቀጣችሁ ከፈለጋችሁ መጀመሪያ ወዳጆቹ ሁኑ። ወይ ፍጹም ጠላት ሁኑ፣ ወይ ፍጹም ወዳጅ ሁኑ። ተረድታችሁኛል? አረ እንዴት ዋላችሁ? እግዚአብሔር የሚገስጽ የሚቀጣ ወይ ጨርሶ የራቀውን ወይ ጨርሶ የቀረበውን፣ መሀል ሰፋሪውን ዝም ነው የሚለው። ለዛ ነው አይታችሁ ከሆነ አሁን እኔ አንዳንዴ ለነገሩ የዋህ ነው የሚሉት ለምን ይመስላችኋል? እዛ ብዙ ጊዜ ከሄድኩኝ ዑራኤል እሳለማለሁና በጣም ብዙ ስርዓት ይጣሳል። እያየ ዝም ስለሚል እንደ ሞኝ ቆጥረውት ይሁን አላውቅም። ሎቱ ስብሐት የዋህ ነው በቃ ሁሉም ይላችሁ ዑራኤል እኮ የዋህ ነው። ሁሉም ቅዱሳን የዋሃን ናቸው። ሁሉም መላእክት የዋህ፣ ቅዱስ ገብርኤል ነው የሚያስፈራ፣ የዋህ ነው። እሱም የዋህ የሚሆነው ግን እግዚአብሔር እስከሚያዘው ቀን ነው። እሱን ማወቅ አለባችሁ። እና የእመቤታችን ወዳጅ ደግ ነው። እሱ ብቻ አይደለም። እመቤታችን ድንግል ማርያም ጽዋ ልቦና ለቅዱስ ያሬድ ስታጠጣ ቅዱስ ዑራኤልን ይዛ መጣ ነው። አጠጣው አለችው። ለአባ ጊዮርጊስ ስታጠጣ መቼ ነው? በ14 ተናግረው በ21 እኮ ነው ያጠጣችው። ቅዱስ ዑራኤል ነው። ለዚያ ነው አስቴኒ እምጽዋእከ፣ ከጽዋህ አጠጣኝ፣ ክስት ሊተ ምስጢረከ፣ ምስጢርን ግለጥልኝ። የዕዝራ ወዳጅ የዕዝራ ብቻ እኮ አይደለም፣ ለሄኖክ የብርሃናትን መመላለስ ያሳየው ነው። ምነው የብርሃን መመላለስን ማሳየቱ ከእመቤታችን ጋር ምን ይገናኝ ትል እንደሆነ ጠፈር የእመቤታችን ምሳሌ ነው። ፀሐይ የጌታ አንድም ከብርሃናት ጨረቃ የእመቤታችን ምሳሌ ናት። ይህን ሁሉ አስረድቶታል። ለዚያ ነው ሰላም ለከ ሊቀ አእላፍ ሐራ እርሶ አክሊል ወጌራ ዑራኤል ፍኑ እምዘ ሰማያት ደብተራ ለሄኖክ ከመ ያርእዮ ሚጠተ ብርሃን ነከራ ወምስጢራቲያ ለጽዮን ይንግሮ ለእዝራ። ለእዝራ የጽዮንን ምስጢር ቅድም ነግሬያቸዋለሁ፣ ነግሮታል። ለሄኖክ ሚጠተ ብርሃናትን የብርሃናት መመላለስን አሳይቶታል ነውና ቅዱስ ዑራኤልና እመቤታችን ከረጅም ባጭር ከሙሉ በክፍል ይመስላል። የመልአኩ ረድኤት የእመቤታችን ፍቅሯ በረከቷ ይደርብን። ሲቸኩሉት አይጣልም፣ እንዴት ደስ አይልም። እሺ ያስቸኮለኝ ሰዓቱ ሄዶ እንዳይመስላችሁ፣ ሰዓቱ እኮ ገና ነው። አይዟችሁ አይዘንብም። መዝነቡ እንደሆነ አይቀርም። እዛ በኋላ አይሆንለትም ትንቢት አያውቅ ትሉኛላችሁ፣ ችግር የለውም እውነት ስለሆነ። እሺ ምን ብለን ያቆም ነው? ሀበይ ነበሩ ሩያን እንግልጋ ተፈሥሒ ማርያም ይደልወኪ ተፈስሖ ተራርህኒ ድንግል ዘልማድኪ ተራህርሆ ገብርኪ ኃጥእ ሶበ ጸራይኩ በከልሆ ለቃለ አፉየ ተወኪፈኪ ጽራሆ ኦሆ ኦሆ በለኒ ኦሆ ለቤተ መርአየ እሁበከ መርሆ። ተፈሥሒ ማርያም ወለተ ሳራ ወርብቃ ተፈሥሒ ማርያም ለደወለ ርስት ማዕነቃ ለረዲኦትየ ፍጡነ እንዘ ትሰወጢ ከመ ባዜቃ ብጽሒ በኢጎንድዮ ሀበ ሀሎኩ ጥቃ ከመ ትፈጽሚ ለልብየ ጻይቃ። ተፈሥሒ ማርያም እንተ አልብኪ ምሳሌ ተፈሥሒ ማርያም ታቦተ ህርመት ወጽሌ ተፈሥሒ ጽሪት ዘእፍረትየ ቢረሌ አስተበጽዕ አንሰ በጉባኤ ዘለኪ ድንጋሌ በኢወልዋሌ እንዘ እብል ሀሌ አንግፍኒ በትንባሌ እምብካይ ወይሌ። ተፈሥሒ ማርያም ወለተ ተፈሥሒ ማርያም ይደልወኪ ተፈሥሖ ተራርህኒ ድንግል ዘልማድኪ ተራርሆ ገብርኪ ኃጥእ ሶበ ጸራይኩ በከልሆ ለቃለ አፉየ ተወኪፈኪ ጽራሆ ኦሆ ኦሆ በልኒ ኦሆ ለቤተ መርዓየ ውበከ መርሆ። ተፈሥሒ ማርያም ወለተ ሳራ ወርብቃ። ተፈሥሒ ማርያም ለደወለ ርስት ማዕነቃ ለረድኤትየ ፍጡነ እንዘ ትሰወጢ ከመ ባዜቃ ብፅዒ በዮንድዮ ኀበ ሀሎኩ ጥቀ ከመ ትፈጽሚ ለልብየ ጻዕቃ። ተፈሥሒ ማርያም እንተ አልብኪ ምሳሌ። ተፈሥሒ ማርያም ታቦተ ሕርመት ወጽልየ። ተፈሥሒ ጽሪት ዘእፍረትየ ቢረሌ። አስተበጽዕ አንሰ በጉባኤ ዘለኪ ድንጋሌ በኢውልዋሌ እንዘ እብል ሀሌ አንግፍኒ በትንባሌ እምብካይ ወወይሌ። ተፈሥሒ ማርያም ይደልወኪ ተፈሥሖ። ተፈሥሒ ማርያም፣ ድንግል ማርያም ሆይ ደስ ይበልሽ፣ ደስታ ይገባሻል። ይደልወኪ ተፈሥሖ ማለት እሱ ነው። ተራርህኒ ድንግል፣ እመቤቴ በእኔ ላይ ርኅራኄሽን አሳይ። ዘልማድኪ ተራርሆ፣ የአንቺ ልማድሽ ርኅራኄ ነውና። ገብርኪ ኃጥእ ሶበ ጸራኅኩ በከልሖ፣ ኃጢአተኛ ባሪያሽ እየጮኩ ስጠራሽ ለቃለ አፉየ ተወኪፈኪ ጽራሆ፣ ከአንደበቴ የሚወጣውን ጩኸት ተቀብለሽ ኦሆ ኦሆ በልኒ ኦሆ ሶስት ጊዜ ደግመው እሺ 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 ብለሽ ነይ ነው። ደጊመ ቃል የዕብራውያን ልማድ ነው። ለቤተ መርዓየ እሁበከ መርሆ። አረ መስማት ብቻ አይደለም፣ የሙሽርነት ቤቴን ማለትም የመንግስተ ሰማያትን ቁልፉን እሰጣለሁ በይኝ ይላል። ተፈሥሒ ማርያም ወለተ ሳራ ወርብቃ፣ የሳራና የርብቃ፣ ሳራ ብእሲተ አብርሃም እመ ይስሐቅ፣ ይስሐቅን የወለደች የአብርሃም ሚስት የደጊቱ የሳራ ልጅ፣ ርብቃ ብእሲተ ይስሐቅ ወእመ ያዕቆብ ወኤሳው፣ ያዕቆብና ኤሳውን የወለደች የይስሐቅ ሚስት ንጽሕት ሳራ ርብቃ። የእነዚህ የሁለት ቅዱሳት አንስት ልጃቸው እመቤታችን ድንግል ማርያም ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ተፈሥሒ ማርያም ለደወለ ርስት ማዕነቃ ይላል። እስራኤላውያን ወደ ርስት ሊሄዱ ሲል እግዚአብሔር የሰጣቸው ምልክት አለ። አንድም በደብተራ ኦሪቱ የነበረች ማዕነቅ፣ ማዕነቅ ምንድን ነው? ምን ምን ነቅ በሚለው ይደል? አዎ። ምክንያቱም ለደወለ ርስት ማዕነቃ የሚለው የምስራች የምትነግር፣ አንድም ለበጎ ነገር ምሳሌ ሆና ከጥንት ጀምራ የነበረች ናት። አውታረ ደብተራ ይቆርጥብኛል ብሎ ያደረገው ታሪክ እንዳለው ነው ማለት ነው። ለደወለ ርስት ማዕነቃ፣ ደወለ ርስት ማለት ኢያሪኮ ኢየሩሳሌም ናት። ለረድኤትየ ፍጡነ እንዘ ትሰወጢ ከመ ባዜቃ። ባዜቃስ ምንድን ነው? አታውቁም? ባዜቃ በጣም ውድ እኮ ነው የሚሸጥ ነገር። አዎ ጎበዝ፣ ታውቀው የለ ነግደኸውም ይሆናል። ይሄኔ ሀብታም የሆንክ በሱ ነው። ሀብታሙን አላሉ።
ደግሞ ማጅራቱ እንዳትመቱት። እስቲ ዘክረነ ኪዳነ ምሕረት አንድ በግ የእኔ ነው ስለቱ መሰል አይደል? እኔም እከፍላለሁ፣ ግን አንተም ብትከፍል አይከፋም። የእውነቴን ነው፣ ጽደቅ ብዬ ነው። ወይስ እንደ ዘመኑ መነኩሴዎች እንድንጸልይልህ እንበለው? ጸልይልሃለሁ እንዲህ አድርግልኝ ይላል አይደል? የአንተ ጸሎት ገደል ቢገባ ነው የሚሻል። በጉቦ አሁን ብዙ ሰዎች ከውጭ ሲመጡ ምን ያደርጋሉ? ይሄን ያህል ገንዘብ 10 ሺህ ብር፣ 20 ሺህ ብር፣ 50 ሺህ ብር እንስጥና ይጸለይልናል። ምን ማለት ነው? ወደ ገዳማት አሁን ስም ይጠራል። አሁን ጸሎት ላይ ምን ተከፍሎ ነው? ብትከፍሉ ሄጄ ነው የምሰርዘው፣ ስሙን ተቀብዬ ነው የምቀደው። ጸሎት የሚደረግ ስለ ፍቅር ነው ስለ ክፍያ ነው? እኛሳ ለገዳማት እህሉን ምኑን የምንልከው ስለ ፍቅር ነው፣ እንዲጸልዩልን አይደለም። ይሄማ ጉቦ ነው። የት ነው የተለመደ? መሀል ሀገር። መቼም አዲስ አበባ ክፉም በጎም ሞልቷል። ከዛ ትልክና ጸሎት ላይ አይታችሁ ከሆነ ደግሞ የአዲስ አበባ ቄስ ያውቅበታል። እንደ ጎንደር አይደለም። የጎንደር ቄስ ባለፈው በጸሎት አስቡን ብለዋል። 50 ሺህ ብር ከፈሉ ሰዎች ሰጠናቸው። አይርፍ እያሉ እንደ ሞተ ሰው ማለት ነው። በቁም ያሉትን ነፍሳቸውን አሳርፍ። እውነቴን ሁለት ጊዜ ቢሰሙ መቼም እብድ ነው የሚሆኑ። ደግሞ ስስ ነው። የውጭ ፈረንጅ ሀገር የሚኖሩ ሰው ውስጡ ስስ ነው። ቢሰሙ እብድ ነው የሚሆኑ። እኔ ግን አይጨንቀኝም። እኔ አሁን አይርፍ እያሉ ሰዎች ቢያደርሱ ኧረ ምነው ባሳረፈኝ መድኃኒዓለም። ብዙ እረፍት እኮ ብዙ ነው ብዬ ነው። እረፍት ብዙ አይነት ነው እና አይርፍ እየተባለ እና አዲስ አበባ ያውቅበታል። አማርኛው አለች። አዲስ አበባ ሰባኪ አዲስ አበባ ካህን ሲናገር አማርኛው አለች፣ ለየት ያለች ነች። ካፋቸው የምትወጣ የሆነች ነገር አለች። የእውነቴን ትታወቃለች። እና አቶ በጋሻው ነው የጀመሯት። አሁን ሁሉ ሰባኪ እንደዛ ነው የሚናገር እና ያችን እንትን ብለው እገሌን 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 እንዲህ እንዲህ ያደረጉልን ምናምን ተብሎ ያው ሞቅ እንዲለው ይሰማል። እንደዚህ ነው በል የገንዘብ ምንጭ ነው፣ ቢዝነስ ነው። በቃ ቅዳሴ ላይ ትጠራለህ። አንድ እውነት ልንገራችሁ። ለምሳሌ ፍታት ይፈታል አይደለም? በድምፅ ማጉያ ስም የሚጠራበት ቦታ ሲደርስ በደንብ ድምፅ ማጉያ ቀረብ ይላል አይደለም? አሊያ ምንድነው እብድ ነው የሚሆኑ መጥተው በመጀመሪያ ደረጃ ይመለከታቸዋል። ከእናንተ የሚጠበቀው ፍቱልን ብላችሁ መናገር ነው። ከዛ በኋላ ይመለከታቸው። ቢፈልጉ ያንሱት፣ ቢፈልጉ ይተውት። መጀመሪያ ሁሉ ስላነሱትም ይጸድቃሉ ብላችሁ አስባችሁ ከሆነ የዋህ ናችሁ ማለት ነው። በድምፅ ማጉያ ተነስቶ ይጸድቃል ብላችሁ ካሰባችሁ፣ በነገራችሁ ላይ የድምፅ ማጉያ ነገር ከተነሳ ትናንት አንስቼው ነበር አይደለም? የድምፅ ማጉያ ፍቅር እንዳደረባችሁ ማወቅ ከፈለጋችሁ ወይም ደግሞ የድምፅ ማጉያ ህመምተኞች እንደሆናችሁ ከታወቃችሁ የሚታወቃችሁ በምንድን ነው? ሰዎች ለረጅም ሰዓት ቅዳሴ ላይ ሆናችሁ አንዱ ለብቻው ሲጮህበት ይሆናል አይደል? እሱን የማማት ስሜት ውስጥ እንዴት ምላችሁ አሁን ብዙ ጊዜ ያ እንኩታራ ይሉታል፣ ድምፅ ማጉያ ወዳለ ጉሮሮ ተሰለበ ይሉታል። ስለዚህ ይህንን እሱን የሚያማው ሰው የድምፅ ማጉያ ፍቅር ያለው ሰው ነው፣ ምቀኝነት ነው። ከምንም በላይ ግን ድምፅ ማጉያ ሳያቀርቡላችሁ እኔ አስታውሳለሁ በፊት ቤተክርስቲያን በቅዳሴ አገልግሎት በየቀኑ በነበርኩበት ጊዜ ድምፅ ማጉያውን ቀረብ ስላለማላደርግልህ አይታችሁ ከሆነ አሁን የእንታ ፍሬህይወት ጧት ሲሰብኩ ተመልከቷቸው፣ ሲተረጉሙ ቀስ ብሎ አይደል የሚንቆረቆር። ተማሪዎቹ ለማህሌት ሲቀበሉት ወይ ቅዳሴ ሲቀበሉት ተመልከቱ። እዚህ ጥርሳቸው ላይ ለግተው ዝም ብሎ እኮ ጉሮሯቸው ላይ ቢሰኩት ነው የሚሻለው። ዋጥ አድርገን እንደ ከኒና የእውነት ነው። እዛ በኋላ ቤት ሄደህ ሚስት ጋር የምታወራውን ሁሉ እኔ ድምፅ ማጉያ በሽታ ነው። አንዲት እንደው ክፋት ነው እንጂ ጸበል ጠብ አድርጉበት፣ ድምፅ ማጉያ ጋኔን አድሮበታል፣ ጠብ አድርጉበት አማስተሩ ላይ ምን የሚሆን ይመስላችኋል? ይቃጠላል። ወኻ እንላለን። እብድ እኮ ነው የሚያደርግ የድምፅ ማጉያው ጩኸት እብድ። እኔ ማህሌት አልሰማም ታውቃላችሁ። ጆሮዬን በጥጥ ነው የምወትፈው። ገብቷችኋል? እንዴት ብዬ ላዳምጠው? ቀለሙን ላዳምጠው ወይስ ጩኸቱን ላዳምጥ? በጣም ነው እኮ ደስ የማይለው። አንተ ነዚህ ሁሉ ኮተት ያስገባኝ ትዘክራለህ ደግሞ አለቀ። ይኸውልህ በባዜቃ ነው የመጣ ሜርኩሪ አለ። እሺ ፈጣን አይደለም ነገር እና ባዜቃ ማለት ዛሬ hypersonic missile ምናምን ትላላችኋል። በጣም ፈጣን ነገርን ለመግለጽ ነው። ባዜቃ ከተባለ በቤተ እግዚአብሔር በጣም ፈጣን እንዘ ትሰወጥ። ለዛ ነው ለረድኤት ፍጡነ እንዘ ትሰወጢ ከመ ባዜቃ፣ እኔን ለመርዳት የዛን ያክል ፈጥነሽ ድረሽ ነው። ብፅዒ በጎንዴዮ ኀበ ሀሎኩ ጥቀ፣ ካለሁበት ስፍራ፣ ካለሁበት በዓት፣ ካለሁበት ቦታ ሳትዘገይ ቶሎ ነይልኝ። ከመ ትፈጽሚ ለልብየ ጻዕቃ፣ የልቦናዬን ፈቃድ ትፈጽሚ ዘንድ። ተፈሥሒ ማርያም እንተ አልብኪ ምሳሌ። አባ ሕርያቆስ ብሎ የለ በመኑ በአምሳለ መኑ ናስተማስል፣ በምን እንመስልሽ የሚመስላት የለምና። እዚህ ደግሞ ምን አለ? ምሳሌ የሌለሽ ድንግል ማርያም ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ተፈሥሒ ማርያም ታቦተ ህርመት ወጽሌ። ታቦተ ህርመት አለ። ህርመት ታውቃላችኋል? መከልከል ነው አይደለም? ህርመት የሚለው በሁለት ምክንያት ነው። አንደኛ ታቦት ውስጥ ያለው ሕግ ውስጡ ምንድን ነው? ክልክል ነው። እንዲያታደርግ እንዲያታደርግ የሚል አለ አይደል? ታቦተ ህርመት ይለዋል። አንድም ታቦተ ህርመት ይለዋል። ታቦቱን ማንም መንካት አይችልም፣ ክልክል ነው። እነ ኦዛ ቢነኩ ተቀስፈዋል። ከዚያ ጽሌ ይላታል። እመቤታችን ታቦት ካለ ጌታ ጽላት በጽሌ ይመሰላል። እመቤታችን ጽሌ ካለ እመቤታችን ጌታ በአሰርቱ ቃላት ይመሰላል ማለት። ተፈሥሒ ጽሪት ዘእፍረት ቢረሌ። ቢረሌ ታውቃላችኋል? ብርሌ የምትሉት ማለት ነው። አባቶቻችን በማን ነው ገነይነ ለኪ አይደል? ምንድን ነው የሚለው? ቢረሌ ንጽሕት ሙዳየ ዕፍረት በዘባቲ ተመዙ ካህናት። እና ብርሌ እናንተ የምታውቁበት ጠጅ ጠላ ሲጠጣበት ነው። ነገር ግን በጥንት ሽቱ ይቀመጥበታል። እና ተፈሥሒ ጽሪት የጠራሽ የነጣሽ ንጽሕት ጽሪት ድንግል ሆይ ዘእፍረት ቢረሌ፣ የእኔ በጎ መዓዛ ባንቺ ውስጥ ነው ያለ። ብርሌ እመቤታችን ምሳሌ፣ ሽቱ የጌታ ምሳሌ ስለሆነ ነው። አስተበጽዕ አንሰ በጉባኤ ዘለኪ ድንጋሌ፣ እኔስ የአንቺን ድንግልና በአደባባይ አደንቃለሁ፣ አከብራለሁ፣ አገናለሁ፣ አመሰግናለሁ። በኢወልዋሌ እንዘ እብል ሀሌ፣ በሀሌታ ምስጋና ልቦናዬ ሳይወላውል ያለ ጥርጥር እንዲህ ስላመሰገንኩሽ አንግፍኒ በትንባሌ እምብካይ ወወይሌ፣ ከለቅሶ ከዋይታ ከጭንቅ ከመከራ በአማላጅነትሽ አድኝኝ ብሎ ይለምናታል። እመቤታችን ድንግል ማርያም በአማላጅነቷ ታድነን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ትለምንልን። አእምሮውን ለብዎውን ጥበቡን በልቦናችን ትሳልብን ታሳድርብን። ታምር አጭር ይሁን ረጅም፣ ዝናቡ ቆሟል ይመስላል። በጣም ረጅም ያው ረጅም ማለት እኮ 3 ደቂቃ ከሆነ አጭር ማለት የ30 ሰከንድ ነው። አይዟችሁ 2 ደቂቃ ነው የሚሆን። እሺ ነው እምቢ? ለማስፈቀድ ነው እንጂ እኮ እምቢ ብትልም አልሰማህም፣ ታውቀዋለህ። የማንን እንተርክ ዛሬ? አጫጭር ረጅሙን ልምረጠው እስኪ ና አጭሩን ላድርገው። አጭር ጥገብ አጭር ሆነ ረጅም ምን ያደርግልሃል? ይሻላል። እሺ ወደ አንጾኪያ እንውረዳ። በአንጾኪያ አንድ አረማዊ ሰው ነበረ፣ ጣዖት የሚያመልክ ወጣት ነው። ኋላሳ ግን የራሱ እምነት ብዙ ደስ አይለውም፣ ብዙ ደስ አይለውም። ዝም ብሎ ከእናት አባቱ ስለተቀበለው ነው። እና ሰው ጭር ሲል ቤተክርስቲያን ውስጥ ይገባና የእመቤታችን ስዕል አለች፣ ሂዶ ፊቷ ቁጭ ዝም ብሎ ማፍጠጥ፣ አይጸልይም፣ የሚያውቀው ነገር የለም። ዝም ብሎ ቁጭ፣ ሁልጊዜ እንደዛ ነው። ሰው ሲወጣለት ሄዶ ቁጭ። አስቦ እስኪ አንተ አማኝ ነው የምትለው እኮ እንደዚህ አታደርግም። ይሄ ሰው አረማዊ ነው፣ ጣዖት አምላኪ ነው። ማለት ጣዖት ከሚያመልኩ ቤተሰቦች የተገኘ ነው በአንጾኪያ። ከዛ ከረጅም ጊዜ በኋላ ትዕግስቱን አይታ ስዕሏ ወደፊት ወጣች። አካል ነስታ ግዘፍ ነስታ አንተ አለችው። በጣም ደነገጠ። ብርሃን ለብሳ ብርሃን ተጎናጽፋ። እንግዲህ አስቡት፣ ሳያምን ገና ክርስቲያን ሳይሆን። ታምር የምንነግራችሁ በቁርጥ ልብ የሚሰራ ነገር ምን ያህል ዋጋ እንዳለው እንድንረዳ ብዬ ነው። ምን ፈልገህ ነው እዚህ የተቀመጥክ አለችው። አንቺን ፈልጌ አለ። እኔ ምን ትፈልገህ አለችው። ከቁርጥ ፍርድ ከእሳት እንደምታድኝ እኮ አምንብሻለሁ። እንዴት አወቀ? ሲሰብኩ ሰምቶ ይሆናል። ሰባክያኑ ይሆናል እንግዲህ የዛ እንደ ዛሬ ዘመን ድምፅ ማጉያ ባይኖርም ሲያልፍ ይሰማዋል። አታምንብኝ ስትለው እመቤቴ ዛሬ ጀምሮ አምንብሻለሁ፣ ከቁርጥ ፍርድ አድኛል። እንግዲያው ሂድ ተጠመቅ አለች። ሄዶ ተጠመቀ። ከዚያ ሄዶ ስዕሏ ፊት ይቀመጣል። እመቤቴ ምን ላድርግ? ገዳም ሄዳለች። ገዳም ሄዶ መነነ፣ መነኮሰ። ከዚያ በዚያ ወራት አባ ሚካኤል የሚባለው ሊቀ ጳጳሳት አረፈ። ማን ይሾም ሲባል ኧረ ደግ ሰው አለ አትናሲዮስ የሚባል ተብሎ ስሙ ማን ተባለ? አትናሲዮስ። ደግ ሰው አለ እሱን አምጡት ተባለ።
አመጣው ፓትርያርክ አድርገው ሾሙት። ላርዝመው። አይ በነገራችን ላይ ታሪክ እየቆረጥኩ እየተውኩ እኮ ነው። እሱ በተሾመበት ቀን ሰልቅ የሚባል ጎረቤት ሀገር አለ። በሀገራቸው ልማድ መሰረት የሰልቁ ጳጳስ ካልተገኘ ሹመት አይፈጸምም። 50 ቀን ቢጠብቁት አልመጣላቸዋል። በ50ኛው ቀን ሾመውት ተለያዩ ኤጲስቆጶሳቱ። አባ እልመፍሬያን ይባላል የሰልቁ። ሲደርስ እንደምን ሆናችሁ ሲላቸው አይ ስዘገይብን እኮ ፓትርያርክ አትናቴዎስን ሾም ነው አሉት። በጣም ተበሳጨ። ልማዳችንን አጠፋችሁ፣ ስርዓት አበላሻችሁ፣ የዚህ ፓትርያርክ ሹመት ተቀባይነት የለውም። ከዛሬ ጀምሮ አትናቴዎስ ብሎ በቅዳሴ የሚጠራውን ሁሉ አውግዣለሁ ብሎ ሄደ። በነገራችሁ ላይ በስልጣን ከአትናቴዎስና ከእልመፍሬያን ማን ይበልጣል? አትናቴዎስ ይበልጣል። ፓትርያርክ እኮ ነው። ይሄኛው ሊቀ ጳጳስ ነው። አትናቴዎስ ሲሰማ አዘነ። ሰው ማለት ይሄ ነው። ደቀ መዝሙርን ጠራው። ልጄ አለው። አቤት። ነፍሴ ተመርቃለች፣ ታዘዘኝ አለው። አባቴ እሺ ታዛለሁ። ምንድን ነው አለው። አንድ ዓመት በእኔ ፈንታ ተቀምጠህ ፍረድ፣ ተች፣ ናዝ ካህን ነው ብሎ አለው። እሺ አባቴ። ወዴት ሄደ ካሉ ሱባኤ ገብቷል ብላቸው። ከዚያ ወጥቶ ልብስ ቀይሮ የድሃ ልብስ ለብሶ ቆሻሻ ጨርቅ ለብሶ ከአንጾኪያ ተነስቶ ሰልቅ ሀገር በእግሩ ሄደ። ከዛ ከአባ እልመፍሬያን ዘንድ ነዳይ መስሎ አንኳኳ። ዘበኛው ጥበቃው የሀገረ ስብከቱ ማነህ አለው። ምስኪን ድሃ ነኝ፣ የራበኝ የጠማኝ አባቴ ስሩኝ በረከት ልቀበል ብዬ አለው። ቆይ ልንገርልህ አለው። ሄደው አባ እልመፍሬያን አቤት፣ አንድ ድሃ መነኩሴ መጥቷል እና ርቦኛል ጠምቶኛል ይላል። ደግሞ በጥላው ስር በጳጳስ ብሎ ይላል። እስቲ አስገባው አለው። ቢያየው ደስ አለው። ምን ሙያ ታውቃለህ አለው። ኧረ እኔ ምንም አላውቅም፣ ግን ውሃ ቀዳለሁ፣ እህል እፈጫለሁ አለው። አንተ ጥሩ ነው፣ ከመነኮሳት ጋር ደምረውና የዕለት ምግብ ስጠው አለው። ከመነኮሳት ጋር ደምረው። ከዚያች ቀን ጀምሮ ለወራት የሁሉን መነኮሳት ቤት ይጠርጋል፣ ሽንት ቤት ይጠርጋል፣ የፈረስ የከብት ጉድፍ ይጠርጋል፣ ውሃ ይቀዳል፣ ወጥ ይሰራል፣ እንጀራ ይጋግራል። መነኮሳት ተሰብስቦ ወደ አባ እልመፍሬያን ኧረ የሰጠህን ሰው ምንድን ነው? ምን ነው? ምን አደረገ? መልአክ እኮ ነው ሰው አይደለም። እንዴት እና ለራስህ መታየው ቢያየው ገረመው። አይ እንዳንተ ያለ ሰውማ ማድረግ ይገባዋል አለና እሑድ ቀን ህዝቡን ሰብስቦ በል ዮም ጸዋዕከ መንፈስ ቅዱስ፣ ዛሬ መንፈስ ቅዱስ ጠርቶሃል፣ ዲቁና ልንሾምህ ነው አለው። በከየ ይላል፣ አለቀሰ። ምን ነው አለው። አባቴ ይቅር በለኝ፣ እኔ ለዚህች ሹመት አልገባም አለው። አይ ግድ ሾምሃለሁ አለው። እንኪያስ ይቅር በለኝ ዲቁና እንኳ አለኝ አለው። አንከረ ይላል፣ አደነቀ። ሆ ትሕትና። በል መቅደስ አገልግላለሁ። በመቅደሱ አገልግሎትም ደስ አሰኛቸው። ኧረ ምንድነው የሰው መልአክ ነው አሉት። አየው። እሑድ ቀን ጠራው። ዮም ጸዋዕከ መንፈስ ቅዱስ፣ ዛሬ መንፈስ ቅዱስ ጠርቷል። ለምን አለው። ቅስና ልሾም ነው። አለቀሰ። ለምን? ኧረ አይገባኝም አባቴ እባክህ አለው። ግድ ብዬ ሾምሃለሁ አለው። እንኪያስ ይቅር በለኝ ቅስናም አለኝ አለው። አሁንም በቅስና ሾመው ሲያገለግል ሲያገለግል ቆይቶ ከሱ ጎን ያለችው ሀገር ጳጳሱ አረፈ። ተሰበሰቡና ኤጲስቆጶሳት አይ እንግዲህ ይሄ ሰው ሰውም አይደለም መልአክ ነው፣ ስለዚህ ጳጳስ መሆን ያለበት እሱ ነው፣ ኤጲስቆጶስነት ልንሾመው ይገባል ብለው እሑድ ቀን ተሰብስበው ዮም ጸዋዕከ መንፈስ ቅዱስ ይስምከ ጳጳሰ ለሀገረ ገሌ፣ ለሀገረ ገሌ ጳጳስን ትሆን ዘንድ መንፈስ ቅዱስ ዛሬ ጠርቷል። ለመናቸው ለመናቸው፣ አለቀሰ በጣም። መጨረሻ ላይ ግድ ብሎ ሊሾምሽ ሲሉ አይ ቆዩ እንግዲህ ክህነት አይደገምም፣ እንደምታውቁት አንዱ ክህነት አይደገምም፣ ወደ ላይ ይኬዳል እንጂ። እሱ ግን የመጨረሻው ስለደረሰ ሌላ ምንም የሚቀበለው ነገር የለም። እንኪያስ አንድ ምስጢር ልንገራችሁ አላቸው። ምንድን ነው ሲሉት አትናቴዎስ ፓትርያርክ እንጂ ይሏቸዋል እኔ ነኝ ብሎ ቆቡን ውልቅ አድርጎ ታያቸው። አባ እልመፍሬያን ወደቀ፣ ራሱን ሳተ። ተወሰነ ደቂቃ አለቀሰ፣ ጮኸ። ልብ በሉ፣ እርቅ ለመፍጠር ነው፣ ልዩነት እንዳይመጣ ነው፣ ሁለት ሲኖዶስ እንዳይባል ነው። ገብቷቸዋል። የቤተ ክርስቲያን አንድነቷ እንዲህ ነው የመጣው። ይሄን የሚያደርገው ደግሞ የማን ወዳጅ ነው? የእመቤቴ ወዳጅ ነው። በእሷ ምክንያት አምኖ የመጣ ዘወትር እሷን ይህንን ሲያደርግ እመቤታችን አማክሯት ነው ያደረገው። እሷን በጸሎት ለምኖ ነው። ከዚያ በኋላ ትልቅ ዙፋን አሰርቶ አስመጥቶ አባ አትናቴዎስን ከላይ አስቀምጦ አዙረውት ቀድሶ እንዲያቆርባቸው አድርጎ አባ እልመፍሬያን አባቴ ሆይ አንተ እዚህ ድረስ በእግር እንደደከምክ እኔም በእግሬ እወስዳለሁ ብሎ አባ አትናቴዎስን በበቅሎ አስቀምጦ እሱ በእግሩ በቅሎዋን እንዳሽከር እየጎተተ ወስዷል። በአንጾኪያ በሰልቅ ፍቅር አንድነት ተደረገ። ቤተክርስቲያን ከመከፈል ዳነች። ታዲያ አንድ ከመካከል የዘለልኩት ታሪክ ማጠቃለያችን ይሆናል። ወዲያው እንደተሾመ በአንጾኪያ ሊቃነ ጳጳሳት ባህል መሰረት 7 ቀን ቀድሶ ከእሑድ እስከ እሑድ መቀደስ አለበት። በእሑድ ቀን ነው የሚሾሙት። እስከ እሑድ ያለማቋረጥ እየቀደሰ መቁረብ አለበት። የመጀመሪያ ቀን የቀደሰ ቀን ቀድሞ ክርስቲያን ሳይሆን በከንፈር ወዳጅነት የምታውቀው አንዲት ሴት ነበረች። በዛ ማዕረግ ስታየው የምታውቁት ነው መቼም የሆነ አለ አይደል? የሆነ እናንተ ድሮ ጓደኛችሁ የነበረ አንድ ሰው ለምሳሌ አሁን የክልል ፕሬዚዳንት ሆኖ ብታገኙት ልዩ ትኩረት እንዲሰጣችሁ ትፈልጋላችሁ አይደለም? አብሮ አደግ ስለሆነ እንደውም እኮ ትላላችኋል፣ አብረን እንዳላደግን እኮ ያላየኝ መስሎኝ አለፈ፣ ያሳፍራል ምናምን ትላለህ አይደል? ተራ ሰው እኮ ነህ እና ምን ያርግ እ አንዳንዱ ደግሞ አስቸጋሪ ነው አይደል? ይሄ ዱርዬ የነበረው ልጅ አይደለ ምናምን ህንድ ፊልም ሲያይ የነበረው ይሉናል አይደል? ትላለህ አንተ ሜዞ ሜዞ ወስደህ ህንድ ፊልም ሲያይ የነበረው አይደለ ምናምን ይላል አንዳንዱ። እና ትኩረቱን መሳብ ፈልጋ ያየኛል ብላ ብትጠብቅ እሱ ያለ በሰማይ ልቡ አላያት ሲል አድንኑ ከተባለ በኋላ ሰሮት ከተደረገ በኋላ በአንብሮተ እድ ሲባርክ እጁን ሲያሳልም እጁ ላይ ነከሰችው፣ ምልክት ለመስጠት በመሳም ፈንታ ማለት ነው። በነገራችሁ ላይ በቤተ ክርስቲያን ጥንታዊ ትውፊት ካህኑ እጁን ግንባር ላይ ያደርጋል እንጂ መሳም በኋላ የመጣ ነገር ነው። እኔ ብዙ ደስተኛ አይደለሁም። ስርዓት ባይሆን ክፋት የለውም፣ ግን አስቸጋሪ ነው። አስቸጋሪ ነው ማለት ብቻ ዝርዝር ውስጥ አልግባ፣ ደግሞ እነ ቄሴ ጋር እናወራዋለን። ግን አስቸጋሪ ነው። ምክንያቱም መጽሐፉ የሚለው ምንድን ነው? ወያንብር እዴሁ ዲበ ፍጽሞሙ፣ በግንባራቸው ላይ እጁን እያኖረ እግዚአብሔር ልዑል ይባርከ ወያሪ ገጾ ላዕሌከ ይበላል ለወንዱ። እግዚአብሔር ልዑል ይባርኪ ወያሪ ገጾ ላዕሌኪ። ዲያቆን የሆነ እንደሆነ እግዚአብሔር ልዑል ይባርከ ወያብርህ አዕይንተ አልባቢከ። ካህን የሆነ እንደሆነ ብቻ ግን እንዲህ አድርጎ ዞሮ ዞሮ ግንባር ነው እኮ ግንባር ላይ ነው። ምን ይለዋል? ሲመተ እዴሁ ለአቡነ ጴጥሮስ ሊቀ ሐዋርያት። ከዚያ መልሶ ምን ይለዋል? እግዚአብሔር ይሲምከ ውስተ ዘላለም መንግስቱ የተባሉ እጅ ለእጅ ተያይዘው ካህን እንደዚህ ለእጅ ለእጅ ተያይዘው ተረፋችሁ። ለነገሩ በረከት እንደዛ የሚባል ታታስታውሱም። የአርባዕቱ እንስሳ የነበረው እብዱ ነፍሱን ይማር ለካ ሞቷል። አጥማቂው ማለት ነው። መጥምቀ መለኮት ላይ ጸበል ይረጫል ይረጫል ይረጫል። ኋላ በርሚሉ ለካ እየቆየ እንደምታው ዋያ ለቀሴ ወደ ታች አይደል የሚሄድ እየተጎነበሰ እና አንድ ቀዳው ብሎ ቢያወጣው ባዶ ነው። አይቶታል እኮ ወረወረው፣ ኳ አደረጋት አንዷን እሌለ ብታዩት ጠቅላላ ተጨበጨበል ተባለ ታድለሽ ምናምን። እንደዛ ከሆነ እኔ ለም ድንጋይ አስቻል ወግራት ማናቷን። ሰውየው ግን ራሱን በሽጉጥ ገደለ አይደል? ማን የታደለ አይጣል። መድኃኔዓለም ነፍሱን ይማር በእውነቱ። ምንድን ነው ወደዚህ ያስገባኝ ባካችሁ? መቋሚያው ነው የቆምኩበት ጠፋኝ እኮ። ኧረ እዚያ በኋላ ስተርከው ነበር። የካህን አዎ፣ የካህን ሰላምታ አዎ፣ እና እንደዚያ ነው የሚል መሳም ኋላ ዘግይቶ ግብፃውያን ናቸው መሳሙን ያመጡት። ለምን ቢሉ ካህናቶቻቸውን በጣም ያዋርዱባቸው ነበረ። እስላሞች እንደገቡ በጣም ካህናቶቻቸውን ያዋርዱባቸዋል በጣም እና እጃቸው ላይ ምልክት ያደርጉባቸዋል። መስቀሉን ከእጃቸው ጋር ጠርቀው እያሰሩ ያሰቃዩቸው ነበርና አይታችሁ ከሆነ ዛሬ ግብፅ ላይ እንዴት ነው ሲሳለሙ መስቀሉን ስመው ኋላ ማን ነው የሚስመው? የካህኑን እጁን፣ የጳጳስም ቢሆን የካህኑም እጁን አብሮ ይስሙታል አብሮ። ያ ከዛ ልማድ ይመጣል። ያ ደግሞ ወደኛ መጣና እንደዛ እንጂ ጥንቱኑ ስርዓቱ ግንባር ላይ ማድረግ ነው። ነከሰችው። በጣም ደነገጠ፣ አዘነ። ከቤት ሲገባ ሰውነቱ ታወከበት። ሰውነቴ ሆይ ተመልሰሽ ወደ ኃጢአት ጣዕም ሄድሽ። ስለዚህ ብሎ መጽሐፍ ግልጥ ቢያደርግ ጌታ በተራራ ስብከት ምን አለ? ለእመ እዴከ ዘየማን ታስሕተከ ምትራ ወግድፋ፣ ቀኝ እጅ ብታስትህ ቁረጥና ጣላት ያለውን አነበበ። አሃ ለካ ለኔ ነው እንዲህ የተባለ ብሎ ካራ አምጥቶ መጋዝ ነገር አምጥቶ ጎምዶ ወረወረው። እጁ ቀላል ነው ይመስላችሁ? እጅ መቁረጥ አይደለም። እስቲ በመርፌ ሞክሯት። ስቃዩን ችሎ ከዛ እሰቡት፣ ቀድሷል እኮ ደሙ እየተንጠፈጠፈ ሲጮህ እመቤታችን መጣች። አንተ ሞኝ ነህ አለችው። እመቤቴ ምን አደረግኩ አለች። ለምንድን ነው እጅን የቆረጥከው? ታውቃላችሁ፣ ስትነክሰው ጭንቅላቱ መጥፎ እኮ ነው፣ ጸላይ ሰናያት ሆን ብሎ ነው። ስትነክሰው ድሮ ወደ ነበረው ህይወት መለሰው። ጭንቅላቱ ወስዶ ወደዛ አደረሰው። ያ ማለት ሰውነቱን ህሊናውን ሊያረክሰው ነው። ለዛ ነው ቆርጦ የጣለው። ምክንያቱም በስቃዩ ምክንያት ያንን የኃጢአት ፍላጎት አጠፋለት ስቃዩ። እመቤቴ እኔ እኮ መጽሐፍ አገኘሁትና በቃ ያለ ትርጉሙ እኮ እሱ አይደለም ብላ ከተረጎመችለት በኋላ በላ ይዞ ብላ አጽናንተዋለች። ኋላ ግን ህዝቡ መጥተው በማግስቱ ቀድስና ቆርበናል። በሁለተኛ ቀን እኔ አልቀድስም አላቸው። ለምን? ቀኝ እጅ የለውም። በምኑ ይፈትት፣ በምኑ ሊያቆርብ? ደጋግመው ለመኑት፣ አይሆንም አለ። ኋላ ምን አሉ? ለካ ውሻ ወደ ትፋቱ እንደሚባለው የቀደመ እምነቱ ትዝ ብሎት ነው። ስለዚህ ይህን ሰው መሻር አለብን፣ መሻር አለበት ብለው ሲመካከሩ እመቤታችን ወርዳ በል ሂድና ቀድስላቸው፣ እናቴ ሆይ በምን ልቀድስ በምን ልፈትት አላት። እንካ ብላ አዲስ የብርሃን እጅ ያን ብትቀጥለው ድንቅ ባልሆነ ነበረ። ብዙ ጊዜ ተደርጓል። ቅዱሳን ብዙ አድርገዋል አይደል? እመቤታችን ለዮሐንስ ዘደማስቆ አድርጋለታለች። እመቤታችን ግን አዲስ እጅን የቀጠለችለት ግሩም ነው። የብርሃን እጅ እድ ብርሃናዊት ይላታል። ከዛ ቀድሳለሁ ብሎ ወደ ገባ። እያሙት ነው ቅዳሴ ሲቀድስ አሃዱ ሊል እጁን ቢያነሳው ከእጁ ከሚወጣው ብርሃን የተነሳ አይናቸው ተጥበረበረ። እንዴት አድርጎ እዩት። እጁን ባነሳ ቁጥር ድንቅ እየሆነ ኋላ ቅዳሴውን ጨርሶ ከባረካቸው በኋላ ምንድን ነው ጉዱ ብሎ ሲሉት ታምሩን ነገራቸው። የተደረገውን ነገር ሊነግራቸው እንዴት ብሎ አዲስ ልጅ ሊቀጠል ይችላል? አላመናችሁም አላቸው። ሄዱ ባልጋ ስር አለ። ባልጋ ስር ቢገቡ በጨርቅ ተጠቅላ ቀኝ እጁን አገኟት። በጣም እጹብ እጹብ አሉ። ይሄ ቅዱስ አትናሲዮስ በቤተክርስቲያናችን ከታላላቅ ቅዱሳን ሊቃነ ጳጳሳት መካከል አንዱ ነበረ። የእመቤታችን ጣዕመ ፍቅሯ የቅዱሳን ጸጋ በረከት ይደርብን፣ ጸጋ በረከታቸው ይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን።